ማለት ነው። ትምህርትም እማራለሁ ግን አይገባኝም። ብዙ ዘመናትን በቤተክርስቲያን ውስጥ አሳልፌያለሁ ከልጅነቴ ጀምሮ። ግን ዛሬ የተማርኩትን ብጠየቅ የሰማሁትን ራሱ አላስታውሰውም። ይሄ ችግር አለብኝ፣ መፍትሄውን ማወቅ ነው የምፈልገው። በጸሎት ሰዓት በጣም እየተቸገርኩ ነው። በትምህርት ሰዓት እንቅልፌ ይመጣል፣ ወይንም ደግሞ እረሳዋለሁ ትምህርቱን ራሱ፣ ያለሁበትን ቦታ ትቼ ሌላ ዓለም ላይ እገባለሁ። እንደዚህ አይነት ችግር አለብኝ። መፍትሄውን ለማወቅ ነው ማለት መማር ፈልጌ ነው፣ ማወቅ ፈልጌ ነው። እኔ መፍትሄው እኔ ጋር ስለሌለ ነው ይሄ ችግር አለብኝ። የብዙዎቻችን ችግር ይመስለኛል ሳስበው ማለት ነው። አመሰግናለሁ።
ኢየሩሳሌም በጣም ጥሩ ሀሳብ ነው ያነሳሽው። እጅግ በጣም የሁላችንም በነገራችን ላይ ሀሳብ ነው። የዛሬው ርዕስ በነገራችን ላይ ሁላችንም ይመለከታል ብዬ አስባለሁ። ምክንያቱም ሁላችንም ሀሳባችን ይበተናል በየትኛውም ዘርፍ። ተማሪው በትምህርቱ ትምህርት ቤት ቁጭ ብሎ አስተማሪው እያስተማረ በሀሳቡ ሌላ ቦታ፣ በተለይ መንፈሳዊ ደግሞ ከባድ ነው። ጸሎት ላይ በተለይ ጸሎት ላይ ሀሳባችን ሲበተን ይከብዳል። መቼስ የሰማይ የምድር አምላክ ቅዱስ እግዚአብሔር እያለን ከእግዚአብሔር ጋር እየተነጋገርን አስባችሁታል? ከእግዚአብሔር ጋር እያወራን ሀሳባችን ሌላ ቦታ ሆኖ አፋችን አንደበታችን ሲያነበንብ ውዳሴ ማርያም ዳዊቱን ይዘን በዚህ አይነት ውስጥ ሁላችንም ችግር አጋጥሞናል ብዬ አስባለሁ። ከስር የአየር አጋንንት የሚል ነገር አለ። አዎ አለ። በኋላ ላይ እናነሳዋለን። አሁን ችግሩን እናውራና ወደ መፍትሄው ከኋላ እንሄዳለን። እንደ እህታችን የት ነው የምትኖሪው? ምናልባት
እኔ ጆርዳን ነው የምኖረው።
ጥሩ እሺ። ሌሎቻችሁ አሁን ቀጥሉ። እንደ እህታችን በዚህ ነገር የተቸገራችሁ እስኪ ሀሳባችሁን አንሱ።
እኔ ልቀጥል ዲያቆን?
እሺ ይቻላል።
እሺ አመሰግናለሁ። ሁላችሁም የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም ሰላም ብያችኋለሁ። ይሄ ችግር እኔ ጋም በጣም አለ እና ምንድነው የኔ ችግር ውዳሴ ማርያም እያነበብኩኝ በሌላ ዓለም ነው ያለሁት እና አንዳንድ ጊዜ በተለይ ልጨራረስ አካባቢ ነው እኔ ደግሞ ሀሳቤ ሙሉ ለሙሉ የሚሰረቀው እና የውድስዋ መላእክት እያልኩኝ ከዛ ድጋሚ ወደ ኋላ መለስና አንድ አምላክ ለሆነው ብዬ ጀምራለሁ ማለት ነው። እና ሀሳቤ ድብልቅልቅ ነበር የሚለው እና በቃ ምንድን ነው ያልኩት ብዬ ድጋሜ ደግሞ ከእንደገና ጀምራለሁ። እንዲሁም መጽሐፍ ቅዱስ ሳነብ በጣም እንደኔ እንቅልፍ የሚይዘው አለ ብዬ አላስብም። እስኪ ሰለቸኝ በግድ አንብቤ የተባልኩ እስኪመስለኝ ድረስ በጣም እንቅልፍ ይይዘኛል፣ ያስጠላኛል እና ምን ማድረግ እንዳለብኝ በጭራሽ አላውቅም ነበር። እና ምን አደረግኩኝ? አንድ ጥቅስ ብቻ አነብ ነበር። አንድ ጥቅስ አንብቤ እተወዋለሁ። ከዛ ሁለት፣ ከዛ ሶስት እያልኩኝ ማንበብ ጀመርኩኝ እና በዚህ ቀስ በቀስ ራሴን እያለማመድኩት የመጽሐፍ ቅዱስ እንቅልፌን ቀነስኩኝ ማለት ነው። እና ሳነብ በቃ በጉጉት በጣም ከምወዳቸው ነው የጀመርኩት። በጣም የምወደው የመጽሐፍ ቅዱስ ክፍል አለ። ያንን በማንበብ ነው የጀመርኩትኝ እና ለእኔ መፍትሄ ነው ብዬ የማስበው ያ ነው። ለምሳሌ አሁን እኔ በጣም የምወደው የማቴዎስ ወንጌልን እና ራእይን ነው በጣም የምወደው እና ራእይን ማቴዎስ ወንጌልን አንዳንድ ክፍል እያነበብኩኝ መሄድ ጀመርኩኝ። እንደዛ እያነበብኩኝ ራሴን አለማመድኩት። የማንበብ ችግሬን በዚህ ፈታሁት። የጸሎት ችግሬ ደግሞ በምንድን ነው የፈታሁት? እኔ ምናልባት ሰምታችሁት ከሆነ መምህር ኢዮብ ይመኑ ሲያስተምር ነበር ስለዚህ ችግር እንዴት ሀሳባችን እንዴት እንደሚሰረቅና እንዴት መመለስ እንዳለብን ሲያስተምር ነበር። ምናልባት ከሰማችሁት፣ እኔ ከሰማሁት ላካፍላችሁ። ጸሎት እየጸለያችሁ ሀሳባችሁ የሚሰረቅ ከሆነ
ሁሉም እንትን ጥያቄያቸውን ሁሉም ውይይታቸውን ድምጻቸው አይሰማም፣ ይተዋሉ። ድምጻቸው እየተሰማኝ አይደለም። የሚወያይ አሁን እየቀጠለ ነው ወይስ?
ይሰማል? ኔትወርክ ነው አንተ ጋር እንጂ ይሰማል። ተከታተል። ይሰማል፣ ይሰማል። ቀጥይ ሜሮን።
እሺ፣ ኔትወርክ በጣም ስለሚያስቸግር ዛሬ በጣም ብያለሁ። እንግዲህ ሌላ ቀን እንዲስተካከል እንደምንማረካለኝ በጣም ይቅርታ የዛሬውን። እሺ፣ በቀጣይነት ደግሞ የምንለው እንዴት ከቃሉን ከትምህርቱ ጋር ማዋሃድ አለብን? አንድ ትኩረት መሰብሰብ focus በጸሎት ሰዓት፣ በትምህርት ሰዓት ወዘተ እንዴት ከቃሉና ከትምህርቱ ጋር ማዋሃድ አለብን ይላል ውይይታችን የመጀመሪያው። እስኪ የመጀመሪያ ውይይታችን ደግሞ የተወሰኑ መልሶች ስለሚያስፈልጉ እንዴት ከቃሉና ከትምህርቱ ጋር ማዋሃድ አለብን ይላል የመጀመሪያው ጥያቄ። የመጀመሪያው ጥያቄ የሚመልስልን በውይይታችን እንፈልጋለን አንድ ሰው።
እሺ ወንድማችን እህታችን አልጨረሰችም ሀሳቧን፣ ትቀጥል። እስከዛ እድል ስሰጥ በኋላ ላይ ታወራለህ። ትጨርስ አንዴ። ሜሮን ቀጥይ።
እሺ ብዙ አልቆይም፣ ትንሽ ደቂቃ ነው የማወራው፣ ደቂቃም ሳይሆን ሰከንድ ነው የማወራው። እና የኔ መፍትሄ እንደ መፍትሄ ያስቀመጥኩትና በጣም የጠቀመኝ ነው ማካፈላችሁ። ምናልባት መምህር ኢዮብ ይመኑ ሲያስተምር ከሰማችሁት በጸሎት ሰዓት ሀሳባችሁ የሚሰረቅ ከሆነ አንድ ነገር አድርጉ ብሎ ነበረ። በጣም ብዙ ነገር ነው የተናገረው። በጣም የጠቀመኝ አንድ ነገር ስለሆነ እሱ ልንገራችሁ። ያ ምንድን ነው? በጸሎት ሰዓት ሀሳባችሁ ሲሰረቅ እኔ የማልጠቅም ባሪያ ነኝ፣ እኔ ኃጢአተኛ ነኝ፣ ያንንም ኃጢአቴንም ይቅር በለኝ ማረኝ እያላችሁ በውስጣችሁ ኃጢአተኝነታችሁን እያስታወሳችሁ ንስሐ እንደምትገቡ እያደረጋችሁ እያሰባችሁ በአፋችሁ ደግሞ ውዳሴ ማርያሙን አንብቡ። ያኔ ሀሳባችሁ አይሰረቅም። ይሄም ደግሞ እንደዚህም አድርጋችሁ ሀሳባችሁ የሚሰረቅ ከሆነ አንተ ከይሲ ከአጠገቤ እራቅ፣ ሀሳቤን እንድሰበስብ አምላኬ እርዳኝ እያላችሁ በውስጣችሁ አምላካችሁን እየለመናችሁ በአንደበታችሁ ደግሞ የምትጸልዩትን ጸሎት ቀጥሉ ብሎ ነበረ። የእውነት እኔ እንትን ብዬው ይሄንን ነገር apply አድርጌው ራሴ ላይ ስትጸልዩ እኔ በጣም ስጸልይ የእውነት አለቅሳለሁ። በቃ ራሴ ኃጢአተኝነቴ ይታወቀኛል፣ ኃጢአተኛ ነኝ እኔ፣ ኃጢአተኝነቴ ማረኝ ይቅር በለኝ ያላችሁ በውስጣችሁ ጸልዩ፣ በአንደበታችሁ ደግሞ ምስጋናችሁን ቀጥሉ ብሎ ነበረና ይህንን ተጠቀሙበት። በጣም ብዙ ታተርፉበት አላችሁ። የእውነትም የምትጸልዩት ጸሎት ይገባችኋል። የምታደርጉት ነገር ደግሞ በደንብ ትረዱታላችሁና በውስጣችሁ ኃጢአተኝነታችሁን እያሰባችሁ በውስጣችሁ ሰይጣን ከእናንተ ከምትጸልዩት ጸሎት ሊያፈናቅላችሁ ዓለምን ያሳያችኋል። ዓለምን ሲያሳያችሁ ደግሞ ጥሩ ነገር አያሳያችሁ። ከእንትና ጋር የተጣላችሁትን፣ ከእንትና ጋር ያጠፋችሁትን፣ ከእንትና ጋር ወይ የተሰዳደባችሁትን ሊሆን ይችላል። መጥፎ ነገር ነው የሚያሳያችሁና ያንን መጥፎ ነገር ከአጠገቤ እራቅ እያላችሁ እንዲሁም ደግሞ እኔ ኃጢአተኛ ነኝ፣ ሰው ላይ አልፈርድም፣ ማነኝና ሰው ላይ እፈርዳለሁ፣ እኔ ራሴ ላይ እንድፈርድ አንተ ራስህ እርዳኝ፣ እኔ ራሴ ላይ ነው ምፈርደው እያላችሁ በውስጣችሁ እንደዚህ እየጸለያችሁ በአንደበታችሁ ደግሞ አምላካችሁን ማለትም ጸሎታችሁን ቀጥሉ ብሎ ነበረና ይህንን ነገር እኔ ተጠቅሜበታለሁ። ይህንን በመጠቀሜም ደግሞ አሁን ላይ ሀሳቤ አይሰረቅም ማለት ሙሉ ለሙሉ ሳይሆን በተወሰነ መልኩ ቀርፎልኛል እና ይሄንን ብታደርጉበት ትጠቀሙበታላችሁ ብዬ አስባለሁ። ስለተሰጠኝ እድል አመሰግናለሁ። ዲያቆን መልካም ቆይታ ይሆንላችሁ።
እሺ በጣም ጥሩ እህታችን እግዚአብሔር አክብርልን። እህታችን ደግሞ ያው ከነ መፍትሄው ነው የነገረችው። እየተከታተላችሁ ነው አይደለ? እሷ ያለችው ምንድነው? ራሱ ጸሎት ነው። ጸሎት ሰዓት የሚበተንባችሁ ራሱ ጸሎት ነው መፍትሄው የሚል ሀሳብ ተጠቅማለች። ምንድነው? ሀሳቤን እንድሰበስብ እርዳኝ፣ ያለኔ አንዳች ልታደርጉ አትችሉም ይላል መጽሐፍ ቅዱስ። ያለ ጌታችን አንዳች ልናደርግ አንችልም። ሰው ደግሞ በራሱ ጉልበት የበረታ አይደለምና ራሱ ጸሎቱ ነው መፍትሄ የመጀመሪያ ማለት ነው እህታችን የሰጠችው። ጥሩ እሺ፣ ሌሎቻችሁም መፍትሄም ባይኖር ችግሮቻችሁም ቢያንስ ይሄ አሁን ግልጽ መድረክ ነው፣ ግልጽ ነው። እሺ ምንም እንዳትፈሩ። በነገራችን ላይ ልንማማር ነው አይደል የመጣ ነው። ችግሮቻችሁን ሁሉ አውጡትና በትኩረት መሰብሰብ ዙሪያ እንነጋገር። እግዚአብሔር ነው የሚያስተምር፣ እግዚአብሔር ነው የሚመክር። ስለዚህ እኔ እውቀት የለኝም፣ እኔ አልችልም፣ እኔ እንደዚህ ምናምን እፈራለሁ አትበሉ። የእግዚአብሔር ስም ጠርተን የምንነጋገርበት ስለሆነ ሀሳባችሁን ሁላችሁም ለመስጠት ሞክሩ። ወንድማችን እናመሰግናለን። ከላይ በፎቶ ትኩረት የሚል እንትን አስቀምጦልናል።
እያያችሁ ነው አይደል? ያው እንትኑ ላይ ምስሉ ላይ ፎቶ ላይ ትመለከታላችሁ አይደል? ዋናው እንግዲህ በሰውነት ክፍላችን አእምሮ አይደለ ትልቁ፣ እዛች ጋ ነው ትኩረታችን መሰብሰብ የምንችለው በነገራችን ላይ። ምክንያቱም አእምሮአችን ሲያዝ ነው እጃችን የሚታዘዘው የሰውነት አካላችን እና ከዛ አንጻር ዋና ሞተሩ ጭንቅላታችን ጋር ያለው አእምሮ ነውና በነገራችን ላይ ያው በአስኳላውም ከሳይንሱም አንጻር የምንጠቅስ ካለን እንጥቀስ፣ የሚጠቅም ከሆነ የሚረባን ከሆነ እንደ መንፈሳዊ ማይጎዳ ከሆነ ሳይንሱንም መጠቀም ስላለብን ማለት ነው። ከኋላ እንመጣበታለን ከሳይንሱም አንጻር። አሁን ችግሮቻችሁን ወይ በዚህ ዙሪያ ላይ የምትቸገሩ ሰዎች እስኪ ሀሳባችሁን ስጡ።
እሺ፣ በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይሰማል ዲያቆን?
አዎ ይሰማል።
እሺ፣ የእግዚአብሔር ቤተሰቦች እንዴት አመሻችሁ? አይሰማም?
ይሰማል።
ይሰማል እህታችን።
እሺ፣ እኔ ጋር ደግሞ ያው ለየት ያለው ነገር እና ሁሌ ጥያቄ የሚሆንብኝ ነገር ለእኔ ማለት ነው ጸሎት እንትን ሳስኬድ ማለት ጸሎት ላድርግ ስል እጆቼም ይንቀጠቀጣሉ፣ ልቤም እንደዚህ ይመታል። እንደዚህ በእንትን በጽሁፉን ደግሞ እያነበብኩት እያለሁ ጽሁፎቹ ያሉበት ምናምን ነገር ይጠፋብኛል። አሁን ውዳሴ ማርያም እያነበብኩ እያለሁ የደረስኩበት ቦታ ገና ረስቼ ድጋሚ ደግሞ ወደ ላይ እወጣለሁ ማለት ነው። እንደዚህ ለብቻ የግሌን ጸሎት ሳደርግ እንደዚህ እንትን አይፈጠርም ከኔ ጋር ግን አሁን እንደዚህ በ group በምናምን እንደዚህ ጸሎት ሳደርግ ይጠፋብኛል እያነበብኩ እያለሁ እና ልቤ ደግሞ ይመታል፣ እንደዚህ እጆች የሚንቀጠቀጣሉ። ይህ ነገር ምንድነው መፍትሄ? ሁሌ ጥያቄ ይሆንብኛል። ለምንድነው እንደዚህ መሆነው እያልኩ ብቻዬን ሲሆን አነባለሁ። የግሌን ጸሎት በደንብ ነው የማስኬደው። አሁን ጊዜም ሳነብ ብቻዬን በግሌ አነባለሁ። ግን እንደዚህ አሁን በ group ምናምን እንደዚህ ጸሎት ስናስኬድ እንትን ስል ሳነብ ይጠፋብኛል እና በዛን ሰዓት ደግሞ በጣም ያናድደኛል፣ እናደዳለሁ። ለምንድን ነው እንደዚህ ከኔ ጋር የሚሆነው ብዬ እናደዳለሁ። ምንድነው የልብ ምታት እና በቃ እጆች እንደዚህ ይንቀጠቀጣል። መጽሐፉ ከኔ ጋር እንደዚህ ነው በቃ እንደ ነፋስ እንትን የሚያርገበግበው ነገር ማለት ነው። እና ምንድን ነው ይሄ ችግር ውስጥ ምንድን ነው መፍትሄው? እስቲ።
እሺ፣ በጣም እህታችን በጣም ጥሩ ሀሳብ ነው ያነሳሽው። እንግዲህ እግዚአብሔር ያስተምረን። የት ነው የምትኖሪው? የት ነው ያለሽው? ይሰማሻል ሳምሪ?
ጆርዳን ነኝ ያለሁት ለአሁን።
እሺ፣ እንትን የንስሐ አባት አለሽ የምታወሪው?
አይ የለኝም። ነበሩኝ አገር ቤት እያለሁ ግን ሰንበት ትምህርት ቤት በማገለግልበት ሰዓት ነበረኝ። አሁን ግን ስልክ ላይ ስለማይጠቀሙ እርሶ እንትን አይደለም አንገናኝም።
እሺ፣ ኢየሩስ የሚል contact ይታይሻል? ኢየሩስ ይሰማሻል? ኢየሩሳሌም። እሺ ሳምሪ እንግዲህ እንትን ሳምሪ ኢየሩስ ቆይ አንዴ mute ታደርጊ ድምጽ ያስተጋባል። አውሪያት፣ በውስጥ አውሩ። አንድ ሀገር ስለሆናችሁ ጆርዳን ነው ሁለታችሁም። እንግዲህ አንድ ማህበር ላይ ተገናኝታችኋል። አንድ አይነት ሀሳብ ነው ሁለታችሁም ያላችሁ። የመጀመሪያው መፍትሄ አንድም ስትቀራረቡ ነውና እና በመንፈሳዊ ቦታ ተዋውቃችኋል። ስለዚህ ምናልባት ይህም እንደ አንድ መፍትሄ ሊሆን ይችላል። ሰው የራሱን ችግር ለሰዎች ሲያጋራ ከዛ ሰው የሚያገኘው መፍትሄ ይኖራል። ይበልጥ ደግሞ እንደ ክርስቲያን አንዱ ለአንዱ ጸሎት እንዲያደርግ ቅዱስ ጳውሎስ ያዛል። አንዱ ለአንዱ ይጸልይ ይላልና አሁን ለሳምሪ እዚህ ያለነው 75 ሰዎች አለን። 74ታችን ጸሎት ብናደርግ ከ74ታችን ጸሎት እግዚአብሔር ይሰማል። ገብቷችኋል? በክርስትና አንዱ ስለ አንዱ ጸሎትን እንዲያደርግ ይታዘዛል።
እንደዛም ደግሞ የክርስቲያናዊ ቤተሰብ መፍጠር፣ ክርስቲያናዊ ጓደኝነት፣ ክርስቲያናዊ ባልንጀርነት አንዱ መፍትሄ ነው። ስለዚህ ኢየሩሳሌም እና ሳምሪ አንድ ሀገር ነው የምትኖሩት፣ ተዋወቁ፣ በዚሁ አውሩ። ምናልባት ደግሞ በዛው እግዚአብሔር ይረዳናል ማለት ነው። ሳምሪ ሌላው ምናልባት እንደ መፍትሄ አንደኛው እዚሁ ላውራውና የንስሐ አባት እዚህ ውስጥ የንስሐ አባት የሌላችሁ ብዙ ትኖራላችሁ። ግን አንደኛው መፍትሄ የንስሐ አባት ነው። ምክረ ካህን የሚባል ነገር አለ። ስለዚህ ለማንም አታወሩትን ጉዳይ ከካህናት ጋር ነው የምታወሩት። ካህናት አባቶች አንደኛ ረድኤተ እግዚአብሔር ከእነርሱ ጋር ነው። በሌሊት በቀን እግዚአብሔርን ሲያመሰግኑ ስራቸው ሁሉ ምስጋና ነው አይደል? በቅዳሴው፣ በሰዓታቱ፣ በምህላው፣ በኪዳኑ አጠቃላይ እግዚአብሔር ቤት ስለሆነ ኑሯቸው የውስጡን ቅድስት መቅደስ ውስጥ የሚገቡ ከእግዚአብሔር ጋር የሚነጋገሩ ስለሆነ የንስሐ አባት መያዝ የመጀመሪያው መፍትሄ ነው። ስለዚህ ከሀገር ውጭ ያላችሁ እንግዲህ እንደ ቤተክርስቲያናችን ስርዓት ከሀገር ውጭ ያላችሁት በስልክ ነው እንግዲህ ከንስሐ አባታችሁ ጋር የምትገናኙት። ስለዚህ ተገናኙ። ከዛሬ ጀምሮ ቁረጡ። በቃ ይሄ ነገ ዛሬ የሚባል አይደለም፣ ግዴታ ነው፣ ግዴታ ነው። ምናልባት የንስሐ አባት እዚህ የምናገናኛቸው አሉ፣ ካህናት ስላሉ እኛ ሚዲያ ላይ የሚያገለግሉ አባቶች አሉ፣ እናገናኛለን። የምትፈልጉ ከሆነ አድሚኖችን አውሩ። አድሚኖች ለኔ እንትን በሉ። ካህናትን መገናኘት ምክረ ካህን የምትፈልጉ የካህናትን ምክር የንስሐን process መጀመር የምትፈልጉ inbox አውሩኝ፣ እኔን አውሩኝ። ይኸው ከስር ሰላም ብዬ ልጻፍ። ይኸው ከስር ሰላም ብዬ ጽፌያለሁ። ያ የኔ contact ነው። አሁን በ group ኡ ስለገባው በውስጥ ላታገኙኝ ትችላላችሁ። አሁን ሰላም ብዬ ጻፍኩት የኔ ስለሆነ ግቡና የንስሐ አባት ይሄ ከሀገር ውጭ ላሉት ነው የምለው። ሀገር ውስጥ ላላችሁ ደግሞ በአጥቢያ ቤተክርስቲያናችሁ በሚቀርባችሁ ሄዳችሁ የንስሐ አባት መያዝ፣ ምናልባት ካላችሁና ከተራራቃችሁ ደግሞ መገናኘት፣ ቢያንስ በሳምንት አንዴ መደወል፣ በወራት ውስጥ ወይም መገናኘት፣ ስብሰባ ማድረግ፣ የቤተሰብ የንስሐ አባት ካለ በዛ መሰረት ደግሞ ከንስሐ አባታችን ጋር እንድንቀራረብ መፍትሄው ይሄ ነው አንደኛው ማለት ነው። ስለዚህ ከሀገር ውጭ ያላችሁ የንስሐ አባት በተለያየ ምክንያት መገናኘት ያልቻላችሁ በዚህ contact አውሩኝ። አባቶች አሉ የሚመክሩ የሚያስተምሩ ድንቅ ድንቅ አባቶች አሉ እኛ ከዚህ የሚያገለግሉ። ስለዚህ እናገናኛቸዋለን። አሁን ወደ ውይይታችን እንቀጥል። ሌላ እሺ፣ በዚህ ችግር ውስጥ ምናልባት የሚቸገር ካለ ወይም እንደ መፍትሄ ሀሳብ የሚሰጥ ካለ መቀጠል ትችላላችሁ።
أنا قصدي يعني الاهتمام اللي هو مديهولي مش يعني مش
ከኔ ድምፅ አለ ሀሳብ መስጠት ፈልግ ነበር፣ ግን ድምፅ አለ ይረብሻችኋል።
እስኪ ቀጥይ፣ ችግር የለውም ቀጥይ እህታችን።
ሰላም አመሻችሁ የልዑል እግዚአብሔር ቤተሰቦች።
እግዚአብሔር ይመስገን።
እሺ እድሉ ስለተሰጠኝ አመሰግናለሁ። ያው እህቶች ያሉት ሀሳብ አዲስ ባይሆንም ለኔ
ما أنا عشان ده اللي أنا
ብዙ መፍትሄ የሚባል ነገር ባይኖረኝም የኔ በጣም ከባድ ነው እውነት ለመናገር ለጸሎት ስቆም በቃ የሌለ ሀሳብ ነው የሚመጣው።
لا، حتى مامتي قالت له ان أنا مش واخد الاهتمام كفاية منه.
በቃ አንዴ ከሀገር ቤት ሄዳለሁ።
لا، قالت لي قالت لي حتى انت المفروض، هي حتى ما قالت له انت المفروض يعني يعاملني زي ما بيعاملك.
ምን ብዬ ማውራት ራሱ ይከብዳል። አንዴም ባይመጣኛል፣ አንዴ ሌላ ሀሳብ ላይ ነኝ። አሁን ውዳሴ ማርያም ላይ ምንድን ነው እያነበብኩ ያለ? በቃ የያዝኩትን ጸሎት ራሱ ረሳዋለሁ።
قالت لي يعني انت ما ينفع، قالت لي ما ينفعش يعني يعملها هي بس يعني الاهتمام ده،
እንደገና በስመ አብ ብዬ ጀምራለሁ። ፊቴን ሶስት ጊዜ አማትቤ በስመ ስላሴ ብዬ ጀምራለሁ።
يعني لازم يبقى معايا ومع أخويا الأصغر ومع أختي ومع كل البيت.
አሁንም ደግሞ ግማሽ ላይ ስደርስ በቃ ያለሁበትን እረሳዋለሁ። እንቅልፍ ይይዘኛል። በአይኔ በጣም ነው ውሃ የሚሞላ ያስለቅሰኛል። ከዛ ለንስሐ አባቴ ነገርኳቸው።
ده النهارده كانوا عمالين يهزروا معاه، ده كان هيكعبل.
በመጀመሪያ ሶስት ጊዜ ፊትሽን መላ ሰውነትሽን ሶስት ጊዜ ካማተብሽ በኋላ ቢያንስ ከቻልሽ 41 ጊዜ ስገጂ፣ ያላይ ደግሞ የቻልሽውን ያክል አምስት ጊዜም ቢሆን ስገጂ፣ ልቦናሽን ሰብስቢ፣
كانوا بيهزروا مع بعض. لما أنا ما هو كمان بيهزر معايا بالكلام، بس أنا باخد بالي يعني أنا النهارده بقول له اللابتوب بتاعي كان بايظ، بقول له تعالى انزل لي، بيقول لي عليك خير.
የሆነ የሚያስቀይም ነገር ከውስጥሽ አስወጪ። በቃ አምላክ ሆይ ይቅር በለኝ፣ አንተ ለእኔ ብለህ ነው የተሰቀልክ። የክርስቶስን መሰቀል በልብሽ ጽላት ጻፊው፣ ራስሽን በመጀመሪያ አስታውይ።
قلت له قلت له نزل عليك حيطان.
የሆነ ወሬ ወይም የሆነ ያረባባ ነገር እያሰብሽ ጸሎት አትጀምሪ።
بقول له قلت لك نزل عليك إزاي مش سامعني؟
ጸሎት ከመጀመርሽ በፊት ራስሽን ልቦናሽን ሰብስቢ የሚል አባት ምክር ሰጡኝ።
طيب بقول لك إزاي مش سامعني؟ إزاي مش سامعني؟
በቃ ልክ ከአባቴ ተለይቼ መጥቼ 2 ቀን ምናምን normal ጥሩ ሰው ሆናለሁ። ከዛ ደግሞ መልሶ በቃ ጸሎት ማድረግ አልችልም። በቃ ውዳሴ ማርያም ነገ ጧት ታደርሻለሽ፣ አሁን ተኝ፣ እንደዚህ ነገር እንደ ሰው መጥቶ ይደፋኛል።
هو انت إزاي مش سامعني؟
እንዲሁም አንዴ ጸሎት ሳላደርግ እዛው ላይ ተኝቼ ጓደኞቼ ቀስቅሰውኝ ያውቃሉ ማለት ነው።
بقول لك إزاي مش سامعني؟
እና በጣም አስቸጋሪ ነው። የኔ የተለየ ነው። በቃ ሄጄ አሁንም አለቅሳለሁ መልሼ ማለት ነው ለንስሐ አባቴ።
والله ما قفلتها.
እና የሆነች መጽሐፍት አለች እንግዲህ እዚህ የለችም።
طب هو مش لازم اخد فون احمد لوحدها.
የአየር አጋንንት ነው የሚል መጽሐፍቱ ማለት ነው። ያንን በደንብ ስታነቢው ደግሞ ያው
ده مدرس لا
አጋንንት እንዴት እንደሚፈትነን እሱን በደንብ ስትረጅ ደግሞ ከዛ በላይ ደግሞ እንትን ይልልሻልኝ።
نسبة تعليمية.
ጥሩ ሰው በቃ ጥሩ አስተዋይና ጸላይ ትሆኛለሽ።
قلت له نسبة تعليق حلوة.
ስለ ኃጢአትሽ እያሰብሽ የምትጸልይበት ይመጣልኝና በቃ ጸሎት ስትጀምሪ ወይም ደውዪልኝ ወይም ደግሞ እኔ እንዳልኩሽ አድርጊ ሲሉኝ አባ ያሉኝን ልክ ማለት ነው ሳደርግ 2-3 ቀን normal ጥሩ ሰው ሆናለሁ፣ ጸልያለሁ።
مش حيطة واحدة. لا أنا قلت له بقى قدام مامتي النهارده دي مش مامتك انت بس، قدام وقدامه.
በቃ እስከምጨርስም ድረስ እንደዚህ ሌላ ነገር ሳይቀላቀልብኝ እንባም ሳይመጣኝ ሳላስብም ብዙም ሳላወራ አንድ ቀን እንዲያውም ጸሎት እያደረኩ እንትኑ ጋዙ ፈንድቶ እንትን ያለ በቃ ቤቱን ያቃጠለው ይመስለኝና እየሮጥኩ ስሄድ ኩሽና ቤት ምንም ነገር ጋዙ ዝግ ነው።
قلت له قلت له إحنا اخواتك المفروض تعاملنا نفس قلت له المفروض دلوقتي سلم عليا وقال
በስመ አብ እንዴት ጸሎቴን ላቋርጥ እችላለሁ?
لا هو بعدها بقى قال لي أنا لو مش فاضي هختار لك.
በቃ ይሄማ ጸላይ ነው ብዬ እንደገና በአዲስ መልኩ ጀመርኩኝ እና በቃ የማይመጣ ወሬ የለም። በቃ ብዙ ነገር በቃ ለፌሊት እኮ አልደወልሽላትም ተቀየመችሽ፣ ብዙ ነገር ነው የሚያወራው እውነት።
آه قال لي قال لي حلو الموضوع بقى مين يعمل لها؟
እና እግዚአብሔር አምላክ ልባችን ይመልስልን፣ ልበ አእምሯችን እንድንሰበስብ እግዚአብሔር አምላክ ይርዳን።
قلت له هو ده قلت له يعني انت راجل كبير وماما دي أكتر من أخلاق.
እና እኔ ሁለት መፍትሄዎች ናቸው መጽሐፍቱን እስከሚመጣልኝ ድረስ እሱም አንድ መፍትሄ ነው። ኢትዮጵያ ያላችሁ የእህቶቼ ውጭ ነው ያላችሁ ይመስለኛል።
قلت له ما قلت له
ሁላችሁም የማስመጣት እድሉ ካላችሁ መጽሐፍ ብታስመጡ።
قلت له حتى انت بتضيع قدام مدارس
ሌላው ደግሞ በጣም እና በጣም ዲያቆን ያለው ንስሐ አባት ነው። በቃ ሌላ ያልተናዘዝነው ንስሐ ሊኖረን ይችላል። እንደገናም ደግሞ ንስሐ አባታችን ሲመክሩን ብዙ ነገር አለ።
يعني
በስጋም በነፍስም በጣም ነው ንስሐ አባት የሚያስፈልገን እና ከነሱ ጋር ስናወራ እንደዚህ በጸሎት ደግሞ ያስቡናል እና ንስሐ አባት ነው መፍትሄው።
أبوك بقى يضربه.
እዛ ሲቀጥል ደግሞ መፍትሄው ያው መስገድ፣ ስግደት በመጀመሪያ ያስፈልጋልኝ። ይህን ነው እናት አባቴ የተሰጠውት መፍትሄ።
إيه هو اللي أنا قلته؟ طب ما تقول
እና በጣም እኔ ግማሹን ነው የነገርኳችሁ። የኔ በጣም ታሪኩ ብዙ ነው እውነት።
اللي هو بتضيع أكتر من
በቃ እንዳልጸልይና እግዚአብሔርን እንዳላመሰግን
قال لي بقى هي ملهاش حل،
በጣም ከባድ ነው። መጽሐፉን አንዳንዴ ያርሳለሁ። መጽሐፍ ቅዱስ በተለይ ሳነብ ራስ አደርገዋለሁ በእንባዬ ማለት ነው።
ملهاش حل.
እና ከባድ ነው። እግዚአብሔር አምላክ ይገስጸው እንጂ ይከብዳል ብቻ። እና ያው እዚህ ላይ ላቁም፣ ጊዜያችሁን አልጨርስ። አመሰግናለሁ ዲያቆን እድሉ ስለተሰጠኝ።
እሺ እህታችን እግዚአብሔር ያክብርልሽ። ጥሩ ሀሳብ አንስታለች። ጥሩ ሀሳብ ጥሩ ጥሩ ሀሳቦች ያነሳችው ያው በጣም ትፈተንበታለች። አይታችኋል። ጸሎት ስታደርግ ጋዝ የፈነዳ እያስመሰለ ማለት ነው። እንዲቋረጥ እኮ ነው ጸሎቱ። አይገርማችሁም? አጋንንት እንደዚህ ነው ብዙ ጊዜ ስራውና ዛሬ ራሱ ቀን ላይ ምናልባት አንድ ልጅ መጥቶ ነበር እዚህ ሚዲያ ላይ ምንድነው ወደ 30 40 ደቂቃ አስተጓጎለብን የምንማማረውን ትምህርት። በምንድነው? በጭቅጭቅና በክርክር ጥያቄ አለኝ ብሎ መጥቶ ነገር ግን ጥያቄው ሲመለስለት በዛው ጥያቄ ስላችሁ መንፈሳዊ ጥያቄ አይደለም፣ አጠቃላይ አገልግሎት እንደዚህ እንደዚህ በቴሌግራም ይቻላል አይቻልም በሚል ነው ያነሳውና ምንድነው ጥቅም አልባ ክርክር መልሱንም እያወቀው ሲከራከር ቆይቶ ጊዜ 40 ደቂቃ አካባቢ ባከነ ማለት ነው። አጋንንትም እንደዚህ ነው ስራው። ብዙ ጊዜ መልካም ነገሮችን ማደናቀፍ ይፈልጋል በነገሮች እየደረደረና ከዛ አንጻር እንግዲህ ብዙዎቻችን ጸሎት ስናደርግ የሆነ ነገር የተፈጠረ ይመስለንና አቋርጠን እንድንሄድ ያደርጋል። አንድ ያ ነው። ስለዚህ ይሄ የምን ችግር ነው ማለት ነው? የስራ መደራረብ፣ የስራ ጫናም አንዳንድ ጊዜ በዛው አጋንንት ምክንያት አድርጎ ይጠቀማል። ሌላው እንግዲህ የአየር ላይ አጋንንት የሚል ሀሳብ አንስታለች። አሁን እንግዲህ የአየር ላይ የተበተኑ አጋንንት እንዳሉ ይታወቃሉ። በቤተክርስቲያናችን ሊቃውንት ሲያስተምሩ ምንድነው እንግዲህ ሳጥናኤል እኔ ነኝ ፈጣሪ ካለ በኋላ ወደ ታች ሲመለከት ያሉትን መላእክት በማየት ወደ ላይ ሲመለከት ደግሞ ማንም እንደሌለ በማየት የሁሉ የበላይ የሁሉ ፈጣሪ ነኝ በማለት እግዚአብሔር ወደ ጥልቁ ጥሎታል እንደምታውቁት። ነገር ግን በዛ ሰዓት እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ጸንተው ነበረ። ሳጥናኤልን አልተቀበሉትም በሰዓቱ። ከዛ እነሱ የጸኑትን እግዚአብሔር አምላክ እዛው አደረጋቸው። ሌላው ደግሞ ሳጥናኤል እሱ ነው ፈጣሪ አይደለም በሚል ደግሞ የሚወላውሉ በሁለት ሀሳብ የነበሩ ነበሩ መላእክት።
እንግዲህ መጽሐፈ አክሲማሮስ ላይ በስፋት አለ ታሪካቸው። እና ሳጥናኤል ነው ፈጣሪው አይደለም የሚሉ ከነ ቅዱስ ገብርኤል ጋርም የቆሙ ከሳጥናኤል ጋርም እንደዚሁ ለብ ያሉ ማለት ነው ነበሩ። እነዛን ምንድነው ያደረገው እግዚአብሔር? አየር ላይ ተበትነዋል። እነዚህ አጋንንት በቤተክርስቲያን አስተምሮ አየር ላይ ነው ያሉት። ከሰማይ ዝቅ ብለው ከምድር ከፍ ብለው የሰዎችን ጸሎት ይዘጋሉ፣ ወደ ላይ እንዳያርግ ማለት ነው። እዚህ የምንጸልየውን ጸሎት ይዘጋሉ፣ ወደ ላይ ጸሎት እንዳያርግ። ይሄ እንግዲህ አባቶች ቢያስተምሩ በስፋት በእነሱ ያምራል ይሄ ትምህርት ማለት ነው። ብዙ አይነት የመንፈስ አሰራር ስላለ ስለዚህ ምንድነው ከዚሁ ከስር እያለ ከስር መሰረቱ ነው። ገና ልንጸልይ ስንል እንቅልፋችንን በማምጣት ሌላ ሌላ የሰራነው ኃጢአት ካለ ያንን በጸሎት ሰዓት ላይ በጣም ተሸማቀን ጸሎት እንድናቆም ማለት ነው። በጣም ብዙ ምስሎችን ፊታችን ላይ አእምሯችን ላይ በማምጣት ጸሎት የሚያስተጓጉሉ የአየር ላይ አጋንንት የተባሉ አሉ መናፍስት። ስለዚህ እነዛን ጠቅሳለች። አው መጽሐፍ አለ፣ ከዚህ በፊትም ጠቅሻለሁ ነው የመምህር ምህረተአብ አሰፋ ትንሽዬ መጽሐፍ አለች የዲያብሎስ አሰራር ምናምን የምትል፣ እዛ ላይ በስፋት ያትተዋልና ከዛ አንጻር እንግዲህ ያው መፍትሄ ብላ ቅድም ያልኩትን የንስሐ አባት የሚለውን አጠንክራለች ማለት ነው። ሌላው እንግዲህ ስግደት ብላለች። ያው ስግደትም ትልቅ ስጋችንን ያደክማል። ስግደት በዛው እንግዲህ ስግደትን መቋቋም አይችልም ሰይጣን ማለት ነው፣ ይቃጠላል። ስለዚህ ስግደትም እንደ መፍትሄ ነው። ሌሎች ሀሳቦችን አንስታለች። አሁን ወደ እናንተ ልሂድ። እስኪ እንዳለ እስኪ ጥቂት የሚሰማህን ነገር እስኪ በትንሹ አስቀምጥልኝ።
እሺ ይሰማል?
አዎ ይሰማል።
የኔ ችግር ብዙ ጊዜ እንቅልፍ ነው። ጠዋት ጠዋት ቤተክርስቲያን እሄዳለሁ ብዬ ሳስብ ጸሎት አደርጋለሁ ወይ ጠዋት ቤተክርስቲያን እሄዳለሁ ስል
ድምጽ ትንሽ
አይሰማም?
አሁን ይሰማል።
የኔ ችግር ብዙ ጊዜ ቤተክርስቲያን እሄዳለሁ ብዬ ሳስብ ወይም ጸሎት አደርጋለሁ ቤተክርስቲያን እሄዳለሁ ብዬ ሳስብ እንቅልፍ ነው በጣም የሚያስቸግረኝ። በጠዋት ያለመነሳት ችግር በጣም ሰው እንትን ይለኛል፣ በጣም እንቅልፍ ያስቸግረኛል። ለሌላ ዓላማ ሲሆን ለሌላ ጉዳይ ሲሆን በጣም በቀላሉ ተነስቼ የፈለኩበት ቦታ መሄድ እችላለሁ። ግን ቤተክርስቲያን እሄዳለሁ ጸሎት አደርጋለሁ ብዬ ሳስብ፣ ቅዳሴ አስቀድሳለሁ ብዬ ሳስብ በጣም በጣም የሚያስቸግር እንቅልፍ ጠዋት ጠዋት ያስቸግረኛል። ሁለተኛ ደግሞ ያው ጸሎት ሳደርግ ውዳሴ ማርያም ሳረግ ደግሞ ሳደርስ ጸሎቱን እስኪጨርሰው የሆነ የመጨነቅ አይነት መንፈስ በቃ ጸሎት እያደረግኩ ለምሳሌ የዕለቱን አድርሼ አንቀጸ ብርሃን ምናምን እንዲህ ሳደርስ እንትን እስክጨርሰው ቶሎ እንዲያልቅ የመፈለግ አይነት ስሜት ይሰማኛል። ማለት መጸለይ እፈልጋለሁ፣ ጸሎት ማድረግ እፈልጋለሁ፣ ግን ጸሎቱ ደግሞ ቶሎ እንዲያልቅልኝ የመፈለግ አይነት ስሜት ነው ብዙ ጊዜ የሚያስቸግረኝ እና መፍትሄውንም።
እሺ ጥሩ፣ በጣም እግዚአብሔር እንግዲህ ያስተምረን። አዎ ምንድነው አሁን ብዙ ጊዜ ብዙዎቻችን ችግር አሁን የምንድነው የ2 ሰዓት ፊልም እዩ ብንባል አብዛኞቻችን ፊልም ማየት የምንወድ ማለት ነው እናያለን አይደል? ቁጭ ብለን እናያለን። ነገር ግን የ2 ደቂቃ ጸሎት አድርጉ ብንባል አንችልም። በጣም ረጅም ነው የሚሆንብን። በጣም ዳገት ነው። አስቡት 2 ሰዓት ፊልም እኮ ቁጭ ብለን ነው የምናየው። ግን አስባችሁታል? ፊልም ማለት ተራ ነገር ነው ማለት ለስጋችን ሊጠቅም ይችላል። ነገር ግን ለመንፈሳዊ ሕይወታችን ምናልባት ላይጠቅምም ይችላል። ጽድቅም አይደለም ኃጢአትም አይደለም ፊልም ማለት ነው በራሱ። ነገር ግን ከሰማይና ከምድር ፈጣሪ ጋር ከማውራት ጋር ምንም አይነጻጸርም። ሲጀምር ንጽጽር ላይ አይቀርብም። ነገር ግን የሰው ልጅ ምንድነው የሚያደርገው? ሰማይና ምድርን ከፈጠረ እግዚአብሔር ፊት ከማውራት ይልቅ 2 ሰዓት ፊልም መመልከትን ይመርጣል ወጣቱ። ለምን ይመስላችኋል? ምንድነው እናንተ የገሊላ ሰዎች እንዳታስተውሉ ማን ነው አዚም ያደረገባችሁ? ክርስቶስ በፊታችሁ ተሰቅሎ እያያችሁ ይላል ሲወቅሳቸውና አዚም የሚባል ነገር አለ። አዚም ማለት እያወቅን የሚጋረድብን ነገር አለ። ከእግዚአብሔር ጋር ከማውራት ይልቅ አሁን ሌሎችን ነገሮች ማድረግ አይወዳደርም። ነገር ግን በቃ አዚም ሆኖብናል። እናውቀዋለን እኮ ጠፍቶን አይደለም። ግን እንደ አዚም የሚጋርዱ መናፍስት አሉና መፍትሄዎችን እንግዲህ ወደ መጨረሻ ላይ እንግዲህ እግዚአብሔር ሁላችንም ያስተምረን።
እንመጣበታለን። እንዳለ የምትጨምረው አለ?
አይ በቃ ጨርሻለሁ።
እሺ፣ ሌሎቻችሁም እስኪ ቀጥሉ፣ ሀሳባችሁን ቶሎ ቶሎ አቅርቡ።
ሰላም፣ እንዴት አመሻችሁ?
እግዚአብሔር ይመስገን።
እና ሁሉም ሰው በሚያነሳው ነገር ሁላችንም እንፈተናለን፣ እኔም እፈተናለሁ፣ ሀሳቤ ይበታተናል። ያው ነገር ግን ጸሎት ለማቆም አላስብም ሁልጊዜም።
እግዚአብሔር ይመስገን።
ግን አንድ ነገር ያው በህይወቴ የጠቀመኝ ነገር አንድ አባት አሉ ማለት ነው። እና ፈተናለሁ፣ ነገር ግን ተፈተኑ ብዬ ማቆም አልፈልግም። እንትን አልልም ማለት ነው። ተስፋ አልቆርጥም። ምክንያቱም በውስጥ ብዙ እንትን ማለት የእግዚአብሔር ቃል አልሞላብኝም ወይም ደግሞ ሀሳቤ በጣም የሚረብሸኝ ሀሳብ በውስጤ በጣም ስለበዛ ነው ብዬ አስባለሁኝ። እናም የእግዚአብሔርን ቃል ለመያዝ ለመትጋት እሞክራለሁ። ቅዱስ አባታችን አቡነ ሽኖዳዊ ሳልሳዊ ሁል ጊዜ ማለት ሰይጣን እሱ ጦሩን ሲወረውርባችሁ እናንተ ደግሞ ከእግዚአብሔር ቃል አንጡ፣ ጥቅስም ሆነ ምንም ሆነ እያመጣችሁ እናንተ እሱን ተዋጉ ይላል ማለት ነው። እና ያንን እንትን እያልኩኝ ራሴን ወደ መጽሐፍ ቅዱስ እበትናለሁ ማለት ነው። ሰይጣን ወደ እኔ ብዙ ነገር ሲበትንብኝ ለምሳሌ የማስታውሰውን የመጽሐፍ ቅዱስ ርዕሱን ወይም ጥቅሱን ለማምጣት ለማስገባት እሞክራለሁ ማለት ነው። እና እንደዚህ ነው የማደርገው እኔ ያው ይህንን እጠቀማለሁ ማለት ነው።
እሺ እህታችን እናመሰግናለን በጣም። ያው ጥሩ ሀሳብ ነው፣ ጥሩ ይዘት አለው። እንግዲህ ያው መጽሐፍ ቅዱስ ማንበብ በጣም ትልቅ ነገር ነው። ሀሳባችን እንዲሰበሰቡ ከሚያደርጉ ነገሮች አንዱ መጽሐፍ ቅዱስን ማንበብ ነው። ቅድም እንዳልነው እንግዲህ የአየር ላይ አጋንንት ብለናል፣ የመናፍስት አሰራር ብለናል። ትኩረታችን ሀሳባችን የሚወስዱብን እንዳይገባን እንቅልፍ እንቅልፍ እንዲል እንደ አጠቃላይ መንፈሳዊ ነገሮች ጅዝብ በሚያደርገን ያ እንዳለ ሆኖ ምንድነው መፍትሄው? እህታችን ያለችው ትልቁ መፍትሄ መጽሐፍ ቅዱስ ማንበብ። እናነባለን ግን መጽሐፍ ቅዱስ አንድ አባት ምን አሉ መሰላችሁ? ግብጽ ቤተክርስቲያን ውስጥ ያሉ ናቸው። አንዲት እናት ሌላ ሀገር ትኖር ነበር አሉ፣ ውጭ ሀገር ማለት ነው። ኢትዮጵያ ላለችው ልጅ በድሮ ጊዜ ነው እምላችሁ፣ አሁን ቴክኖሎጂ ሳይራቀቅ ስልክ የሚባለው ነገር ሳይኖር ምንድነው ደብዳቤ ላከችላት በፈረሰኞች ከውጪ ሀገር ወደዚህ ወደ ሌላ ሀገር። አስቡ፣ ተነፋፍቀዋል፣ እናትና ልጅ ናቸው። ከባህር ማዶ ነው ያሉት፣ ሁለቱም ተለያይተው ደብዳቤ ላከችላት። ስትልክላት ያቺ ልጅ ምንድነው ያደረገችው? ደብዳቤውን ለማንበብ እጅግ በጣም ጓጉታ ቁርሷን፣ ምሳዋን፣ እራቷን አልበላችም ነበር። ያን ደብዳቤ ለማንበብ ያው ይመጣልሻል ተብላ ስትጠብቅ ማለት ነው። እዛ በአንዳንድ ምክንያት ያ ደብዳቤ ዘገየ። ግን ደግሞ እንደዛው ቆርጣ ያንን ደብዳቤ እስካነብ ድረስ ምግብ፣ እህል፣ ውሃ ካፌ አይገባም ብላ መሐላ አድርጋ ነበር። ከናፍቆቷ ከፍቅሯ አንጻር የእናቷን መልእክት የእናቷን ደብዳቤ ለማንበብ ማለት ነው። ስለዚህ ያ ደብዳቤ ደረሳት። በብዙ እንግልት በብዙ ድካም ውስጥ ሳለች ግን ደብዳቤው መልእክተኞቹ አደረሷት፣ አነበበች ማለት ነው የእናቷን ቃል የእናቷን ደብዳቤ። እና እኛ አባት ይህንን ታሪክ ወደ ምን ይወስዱታል? ወደ መንፈሳዊ ያመጡና ማንም ሰው ወዳጁ ደብዳቤ ቢልክለት እንዴት ጓጉቶ ያነባል? ነገር ግን ከሰማይ የተላከልንን ደብዳቤ አንብበን እናውቃለን ወይ? ከሰማይ የተላከልን ትልቁን ደብዳቤ የእግዚአብሔር ቃል ለሁላችን ለፍጥረት ሁሉ የተሰጠ የእግዚአብሔርን ቃል አንብበን እናውቃለን ይላል። እና አዎ ብዙዎቻችን አናነብም፣ መጽሐፍ ቅዱስ አናነብም። ራስጌያችን ቅዠት ማድረጊያ ብለን እናስተኛለን። ከዛ ደግሞ እንዳብሳለን፣ እንሳለማለን። ከዛ ባለፈ ግን ገልጠን አናነብም ብዙዎቻችን። ይሄ ነው ችግራችን። ኤፌሶን ላይ ምን ይላል እንግዲህ የእግዚአብሔርን ዕቃ ጦር አንሱ ነው የሚለው። አንድ ወታደር ወይም ደግሞ አንድ ሰራዊት ከጠላት ጋር ሊዋጋ የሚሄደው ምን ምን ይዞ ይመስላችኋል? ምናልባት ይሄን ቃል እስኪ ጥቅሱን ከስር አስቀምጡ። ይሄ ትልቅ መፍትሄ ነው።
ጥቅሱን እስኪ ያስቀምጡ። ኤፌሶን ላይ ያለውን የእግዚአብሔርን የዕቃ ጦር ልበሱ የሚል ቃል አለና በጣም በጣም ከዚህ ትምህርታችን ጋር የሚሄድ ቃለ እግዚአብሔር ቢኖር ሐዋርያው ቅዱስ ጳውሎስ የእግዚአብሔርን ዕቃ ጦር ልበሱ ያለው ከምድራዊ የሰራዊት ወታደር ጋር አነጻጽሮ በዛ ቃላት መሰረት በዛ እነዚህ የወታደር አልባሳትን በመጠቀም ከእግዚአብሔር ዕቃ ጦር ጋር አንድ ላይ በማድረግ እንዴት መዋጋት እንደምንችል ያሳየናል። አስቡት እንግዲህ ሴጣን የሚባለው ነገር ስጋና ደም የሌለው ነገር ነው። የለውም፣ አጥንት የለውም፣ ስጋ የለውም፣ ደም የለውም። ነገር ግን ይዋጋናል። እሱን መዋጋት እንዴት ነው የምንችለው? ጦር ይዘን ነው? ጋሻ ይዘን? እንደዛ አይደለም። ሴጣን እንደዛ አይደለም። የሚጨበጥ የሚዳሰስ አይደለም። ስለዚህ እሱን መዋጋት የምንችለው ኤፌሶን ላይ ያለ አድሚኖች ጥቅሱን አላስቀመጣችሁም፣ ከስር አስቀምጡ። ይሄ ለሁሉም መማሪያ የሚሆን ስለሆነ ወይም አንዳችሁ አስቀምጡ የእግዚአብሔርን ዕቃ ጦር ልበሱ የሚለውን ማለት ነው ኃይለ ቃል። እሺ እናት እናመሰግናለን። እሺ ያው ከስር ከቁጥር 9 ጀምሮ ያለው
እና ደግሞ በዚሁም አንድ ነገር ማለት እፈልጋለሁ።
እሺ።
አንድ ለሁላችንም ማለት በጣም ለጀማሪዎች በጣም እንትን የሚል መጽሐፍ ማለት መጽሐፉ የግብፃዊ የአባቶች መጽሐፍ ነው ማለት ነው። መንፈሳዊ መርሆች ነው የሚለው እና መጽሐፉን ማንበብ ለሚፈልግ በቀላሉ በስልካችን ራሱ እናነባለን ማለት በጣም ለምንጀምር እንደኔ ላሉት ማለት ነው። ሀሳባችን እንዴት እንቆጣጠር፣ ህሊናችን እንዴት ንጹህ እናድርግ በሚል ነው። በውስጥ ግን አራት መጽሐፎች አሉት በስልካቸው አውርደው እንዳነቡ የመጽሐፍ እንትን እላለሁ። እናም በጣም አሪፍ ነው ማለት ነው። ቧንቧ እንዴት ሳይዘጋ እኛ ብናጸዳ እኛ ውሃውን ለማድረግ ብንሞክር ቧንቧው ሳይዘጋ መድረቅ አይችልም። የምናጸዳው ቦታ ሁሉም ነገር እንደዛ በውስጣችን ያለውን ነገር እንዴት ማጽዳት እንዳለብን፣ እንዴት ወደ እግዚአብሔር ቃል መቅረብ እንዳለብን እኔ ማለት አነባለሁ አነባለሁ ግን ያው የሚጠቅመኝን ነገር ለማስታወስ እሞክራለሁኝ። እና ደግሞ ሀሳቤ ሲበታተን ወይም ቅዳሴ ቦታ ከሆንኩኝ ከጃ በቃ ስመለስ በጣም እንትን እላለሁ፣ ራሴን እቆጣለሁ። እግዚአብሔር ይቅር ይበለኝ ብዬ እንትን እናድዳለሁ ማለት በቃ እንባዬ ይመጣል። እና በዚህ በዚህ ነገር እኔም እቸግራለሁ። ነገር ግን ሁሉም ነገር በጊዜ ሂደት ይላቀቃል ማለት ነው። የእግዚአብሔርን ቃል ሁልጊዜ ማስታወስ አለብን፣ እናንብብ ማለት ነው። እና እድሉ ስለተሰጠኝ አመሰግናለሁኝ። ሁላችንም እንበርታ፣ እናንተም እኛን አበርቱን፣ በጸሎታችሁ አስቡን።
አሜን። እህታችን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድሞቼ ይሰማል?
አዎ ይሰማል።
እድሉን ለሰጣችሁ ወንድሞቻችን ዲያቆን ቃሎት ያሰማልን፣ ጸጋውን ያብዛልን። እንግዲህ ተደካማዎቹን የማንኛይታ እኔ ነኝ ማለት ነው። እና እውነት ያኔ አሁን ቀልብ በምትለው ነገር ሰብስቡ ምናምን በምትለው እውነት ነው። እኔ በራሴ እያገኘሁት ደካማነቴ በጣም እግዚአብሔር ምንም የሚሳነው ነገር የለም ሀቂቃ ማለት ነው። እኔ ባላማዊም ትምህርት ቤት አልተማርኩም። ያው ትንሽ የተወሰነ እንደዚህ ስም መጽሐፍ ምናምን ነው እንጂ አልተማርኩም። እና በጣም አንዲት መንፈሳዊ እህቴ group ላይ ገብቼ መዝሙረ ዳዊትን ለማንበብ ያለኝ ትግል በቃ በጣም ትግል ነበረኝ በዛን ጊዜ ማለት ነው። ግን እህቴም ታግላ እግዚአብሔር ጸጋውን ያብዛላ መዝሙረ ዳዊትን ታነብ ቅድም እየሸመደድኩ እያነበብኩኝ የነበረ እና ያን ለማወቅ በጣም ስጥር በጣም እየገባኝ ነበረ። እና በመሃል ደግሞ መዝሙረ ዳዊትን ሁሉንም እያነበብኩ እያለ በመሃል ላይ ያው አልተመቻቸልኝም። በተለይ ስራ ያለኝ በነገራችን ላይ በመሃል አቋረጥኩት። እንዲህ አሁን ቅድም ላይ አንስተኸዋል። በቃ ሁለመና ነገሬን እንዲሁ ያኔ ታስበው የራሴ ቆሻሻነት በቃ ያዳክመኛል፣ እደክማለሁ። በተለይ ጾም በሆነ ሰዓት ምናምን ሁሉን ነገር ታስብ በቃ እደክማለሁ። በቃ በዛው ቀርቼ እንደው እስከሚያልቅ ምናምን ድረስ በቃ ማንበብ ያስጠላኛል። በቃ የሆነ ራሴ ህሊና ይወቅሰኛል።
እንደገና ደግሞ መልሽ በህልሜ ደግሞ ያሳየኛል። በህልሜ አሁን አቡነ መንፈስ ቅዱስ ጋር ጉርብ አለኝና በቃ እርግፍ አድርጌ ተወውና በህልሜ በቃ ይመላለሳሉ እዛ እሄዳለሁ ቤተክርስቲያን። በቃ ያኔ የአንድ ጊዜው በተለይ አሁን መጨረሻ የገባሁበት ትልቅ አባታችን መስለው አውቃቸዋለሁ፣ ነፍሳቸውን ይማርና ሞተዋል። በፊት ቤተክርስቲያኑ በሩ ተዘግቶብኝ ነበረ። እዛው የሀገሬ ቤተክርስቲያን ነው የሚመስለኝ። መጨረሻ ላይ ደግሞ በሩን እንቺ ቁልፉን ያዢው፣ በቃ ቁልፉን እንቺ አንቺ ክፈሽው እያሉ ይሰጡኛል። የሚገርምህ ነገር እና ከዛም በኋላ በቃ አልጠፋም ተዚህ ቤተክርስቲያን አቡነ ገብረ መንፈስ ቅዱስ እንዲያታወጡኝ የማልወጣም ምናምን ብዬ ከዛ ደግሞ የሆነ ስም ከላይ ይፈጥርብኛል፣ ወይ ስልኬ ይበላሻል፣ በቃ ወይ ደግሞ ወደ ኋላ ቀራለሁ። እኔ እንጃ ምን እንደምላችሁ አላውቅም። እና ይሄ ድክመት አለብኝ፣ ግን በህልሜ የሆነ ነገር ሲሆን ያሳየኛል። በቃ ያኔ ይነግረኛል፣ እንደ ሰው በቃ ሆኖ ይነግረኛል። እና ያው እምላችሁ የራሳችን ድክመት ነው። ስለ ልብ መሰብሰብ ምን እንደማደርግ አላውቅም። ልቤ ብትን ይላል፣ ወደ ኋላ ቀራለሁ። በቃ እንደዚህ ነው የሚያደርገኝ።
እሺ እህታችን እናመሰግናለን በጣም እግዚአብሔር ከአንቺ ጋር ይሁን። እንግዲህ እግዚአብሔር ያስወግድልሽ፣ የሁላችሁም እግዚአብሔር ያስወግድላችሁ። በቅድሚያ ያው አምላካችን እግዚአብሔር ሲረዳን ስለሆነ ነገሮች የሚስተካከሉት ለሁላችንም እግዚአብሔር መፍትሄ ይስጠን፣ ቋጠሮቻችንን ሁሉ ይፍታልን። እሺ ጥሩ ሀሳብ ነው። ዛሬ ደስ ይላል በጣም። ዛሬ አውሩ ሳትባሉም እያወራችሁ ነው። ሌላ ጊዜ አውሩ ስትባሉ ማታወሩ በጣም ደስ ይላል። እንደዚህ ሀሳብ ስትሰጡ ደስ ይላል። ብዙ ጊዜ እኛ እንቸገራለን። አውሩ
ደስ ይላል።
ነበር
ብዙ ጊዜ እኛ
ተጋባል መሰለኝ። ይሰማል ድምጼ?
ይሰማል ዲያቆን፣ እኔ ይሰማኛል።
እና ዛሬ በጣም ጥሩ ነው። ዳዊት ዋሱ ጥሩ ነው። ይትባረክ እንዳለ በጣም ጥሩ ነው። ዛሬ ተሳትፏችሁ
ሁሉም ተሳትፏል ዛሬ በውይይታችን ላይ።
አዎ ደስ ይላል። እግዚአብሔር ይመስገን። እንደዚህ ሌላም ጊዜ ይልመድባችሁ። ጥቂት ጥቂት አንዱ ሲናገር አንዱ ይማራል። በውስጥም የጻፋችሁልኝ ያላችሁ የዛሬው ርዕስ በጣም በጣም ጥሩ ነው ማለት ነው። ጥቂት እሺ፣ ኤፌሶን ላይ ያለውን መልእክት ደግሞ እያየን በዛ መፍትሄዎችንም እያስቀመጥን ብንሄድ መልካም ነው። እሺ ኤፌሶን ላይ ያለውን መልእክት አንዳችሁ ብታነቡ መልካም ነው። እስኪ ቆይ ከዚህ ውስጥ አንድ ሰው እድል ልስጥ። እንዳለ እስኪ ታነባለህ? ከስር ያለው መልእክት ማለት ነው። ቆይ ድጋሚ እንትኑ ላስቀምጥ። ያው ከስር ላስቀምጥና ያው ከስር አስቀምጨዋለሁ። የኤፌሶን 6 ወደ ኤፌሶን ሰዎች ምዕራፍ 6።
ኤፌሶን 6 የዲያብሎስና ሽንገላ ተቃውሞ ዘንድ እንደቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊም ስፍራ ካሉ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል የኤፌሶን 6።
እሺ ወንድማችን ቃለ ሕይወትን ያሰማልን። እሺ ከዚህ ጋር በተያያዘ አንድ ጊዜ የሰራነው ቪዲዮ አለ። ያው ከስር አስቀምጬላችኋለሁ። ይሄን ቪዲዮ ተመልከቱት። እኛ ሚዲያ ላይ በእኛ ሚዲያ የተዘጋጀ ነው። ያው ዞሮ ዞሮ የአጋንንት የመንፈስ የመናፍስት አሰራር ስላለው ይሄን ቪዲዮ ተመልከቱት። ይሄ ይታያችኋል፣ ከስር ይታያል አይደለ?
አዎ ይታያል።
እሺ ሲያልቅ ተመልከቱ። ከዚህ እንደወጣችሁ save ላይ አስቀምጡትና ተከታተሉ። ቪዲዮ ይጠቅማችኋል። በደንብ በጥልቀት ነው መምህራኖች ትምህርት የሰጡበት። በዚህ ቪዲዮ ትንሽ ቆይቷል አስታውሳለሁ፣ እና ትማሩበታላችሁ። እሺ ኤፌሶን ላይ ወዳለው መልእክት እንምጣና ምን ይላል? ከቁጥር 9 ምዕራፍ 6 ቁጥር 9 ይሄን ቃል በደንብ አድምጡ። እሺ በደንብ አንብቡትም። በጣም መፍትሄ ነው። ትልቅ መፍትሄ ይሄ ነው። ቅድም እንዳልኳችሁ ሀሳባችሁ የሚበታተነው ዲያብሎስ ነው አለን አይደለ? ዲያብሎስን ታዲያ እንዴት ነው መዋጋት የምንችለው?
ዲያብሎስ ማለት እኮ ከአዳምና ከሔዋን ውድቀት ጀምሮ አሁን እስካለንበት ድረስ ረጅም ዓመት ሰዎችን የመፈተን ልምድ ያለው ነው። ብርቶችን ጥሏል አይደል? በአንድ ጊዜ እነ ዳዊት እነ ሰለሞን ጠቢብ የተባሉትን ራሱ እኮ ታላላቆቹን በኃጢአት እንዲደክሙ አድርጎ ነበር። ስለዚህ ዲያብሎስ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ ለመዋጥ የሚዘጋጅ እኮ በዙሪያችን እኮ ነው የሚያንዣብበውና ሰይጣን የብዙ ዓመት ልምድ አለው። እና ውጊያችን ደግሞ አሁን እኛ ጠላቶቻችን ሙስሊሞች አይደሉም፣ ጠላቶቻችን ፕሮቴስታንት አይደለም፣ ጠላታችን ኤቲስቶችም አይደሉም። ጠላቶቻችን እነዚህ እምነት የለሾች ክርስቲያኖች የሚያሳድዱ እነሱ አይደለም። ማንም በስጋው ጠላት አይደለም ለማንም ለክርስቲያን። ግን በስጋ ውስጥ ያደረ ርኩስ መንፈስ ያ ጠላት ነው። ክርስቲያን ማንም ሰው በስጋው ጠላቱ ወይም ደግሞ የስላሴ ፍጥረት የሆነው ሰው ምንም ያክል መጥፎ ቢሆን መጥላት የለበትም። ግን በውስጡ ያደረውን ያንን ነው እንግዲህ ኤፌሶን መልእክት ላይ የምናየው ከቁጥር 9 ላይ እንደዚህ ይላል፣ እናንተም ጌቶች ሆይ ዛቻውን ትታችሁ እንዲሁ አድርጉላቸው፣ በእነርሱና በእናንተ ላይ የሚገዛው ጌታ በሰማይ እንዳለ ለሰው ፊትም እንዳያዳላ ታውቃላችሁ። በቀረውስ በጌታ ኃይል በችሮታ የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። በቃ ይሄ ነው መፍትሄ፣ ትልቁ መፍትሄ የዲያብሎስን ሽንገላ ይላል። ዲያብሎስ ይሸነግላል ታውቃለህ። አሁን ቅድም እህታችን አንስታለች፣ እንትኑ ተቃጠለ እኮ፣ እንትኑ እንደዚህ ሆነ፣ እንትኑ እንደዚህ፣ በጸሎት ሰዓት ላይ ሽንገላ ይባላል። ዲያብሎስ አንዳችንም በነገራችን ላይ እኛን አስገድዶ ሊያደርገን የሚችል እንትን ስልጣን የለውም። በኢዮብ ታሪክ ላይ ታስታውሳላችሁ አይደል? እግዚአብሔር ጋር እየሄደ እየጠየቀ ነው። ተመለከትከውን ባሪያ ኢዮብን ሀብት ስለሰጠኸው እኮ ነው፣ ጤና ስለሰጠኸው እኮ ነው አንተን የሚወደው አንተን የሚያመልከው። ሀብቱና ጤናውን ብታነሳ እኮ አንተን ይሰድብሃል እያለ ሲከስ ነበረ ሰይጣን። ስለዚህ ምንድነው ማድረግ የሚችለው? መጥቶ እኛ ሊሸነግለን ነው የሚችለው፣ ሊያባብለን ነው የሚችለው እንጂ አስገድዶ ኃጢአት ሊያሰራን ሰይጣን አይችልም። ስለዚህ የእሱን ሽንገላ የእሱን ማባበል ደግሞ እንዴት ነው ልንቃወም የምንችለው እኛ ክርስቲያኖች ስንል መፍትሄው ምንድነው? የእግዚአብሔርን ዕቃ ጦር ልበሱ ይላል። ስለዚህ እያንዳንዱ ክርስቲያን የእግዚአብሔርን ዕቃ ጦር መልበስ አለበት። እንዳልኳችሁ ከስር ይዘረዝረዋል። ጦር ሜዳ ሲሄድ ሰው ከጠላቱ ጋር ለመዋጋት ዕቃ መያዝ አለበት አይደለ? መቼስ ባዶ እጁን አይዝም። ወይም ደግሞ ጦር ይዞበት እየመጣ ላለ ሰው በትር ይዘን አንሄድም አይደለ? በትር ይዘን አንሄድም ጦር ይዞብን ለመጣ ሰው። እንደዚህ ነው ከአጋንንት ጋር ስንዋጋ በነገሮች ሁሉ አጋንንት እንዳልኳችሁ የረጅም ዓመት የመፈተን ልምድ አለው። እኛ ደግሞ እሱ የምንዋጋበትን ከስር መጽሐፍ ቅዱስ ያስቀምጥልናል ማለት ነው። ከቁጥር 11 ላይ እንደዚህ ይላል፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ቁጥር 12 ላይ መጋደላችን ከደምና ከስጋ ጋር አይደለምና ይላል። ቅድም ያልኳችሁ ነው። ማንም ሰው የሚጋደለው ከስጋና ከደም ጋር አይደለም። ዛሬ ላይ ያስቀየመችሽ እህትሽ ካለችሽ ወይ ደግሞ ያስቀየመክ ሰው ካለ እሱ አይደለም ያስቀየመ፣ በሱ ውስጥ ያደረው ነው። ስለዚህ ክርስቲያን አይቀየምም፣ ቂም አይይዝም። በነገራችን ለምንድን ነው ካላችሁ ክርስቲያን ያውቃል፣ በዛ ሰው እያደረ የሚፈትነው ሌላ እንደሆነ ይረዳል ማለት ነው። ስለዚህ ከስጋና ከደም ጋር አይደለም ይልና እሺ ይቅርታ፣ ከስጋና ከደም ጋር አይደለም ይልና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፉ መንፈሳዊ ሰራዊት ጋር ነው እንጂ። ከሰማያዊ ስፍራ ይላል። አያችሁ አይደል? ቅድም ብያችኋለሁ። በሰማይ ላይ የተበተኑ አጋንንታት አሉ። እነዚህ የሰዎች ጸሎት እንዳያርጉ ወደ ላይ እንዳይሄዱ በተለያየ ምክንያት ሰዎችን በማስተጓጎል ቅድም ብያችኋለሁ። ከስራ ጫና ብዛት እንኳን በስራ ውጥረት ውስጥ ሰዎች ሆነው ለጸሎት በሚቆሙ ሰዓት በድካማቸው በኩል እንዲሁም ደግሞ የስራቸውን ጫና በማስታወስ የረሳሁት ነገር አለ አይነት ነገር በሚል እሳቤ ከጸሎታቸው እንዲስተጓጎሉ ያደርጋሉ ማለት ነው። ስለዚህ ውጊያችን ሁሌም ከጥንተ ጠላታችን ከሰማይ የጨለማ ዓለም ገዢ ከሚባለው ጋር እንጂ ክርስቲያን ከማንም ሰው ጋር ጸብ የለውም ማለት ነው። ያንን እንያዝ። ቁጥር 13 ላይ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። ከቁጥር 13 በኋላ ያለውን ደግሞ እናቱ ታስቀምጪ። ከቁጥር 13 በኋላ ዋናው ሐሳቡ ከቁጥር 13 በኋላ ነው የኤፌሶን፣ ምክንያቱም የሚዘረዝራቸውን ዕቃ ጦሮች እነዛን ማየት ስላለብን ማለት ነው። እሺ ሀሳብ ትሰጣላችሁ። እችን እንጨርስና ወደ እናንተ ሀሳብ እመለሳለሁ። ከቻላችሁ ሁላችሁም ተዘጋጁ። መፍትሄ የምትሉ ሀሳቦችንም ካለ መምህራችን ምናልባት ማብራት ጠፍቷል ነው እያሉ ያሉት፣ እስከገቡ እንጠብቃለን። እሺ አንዳችሁ እስኪ ኤፌሶን ምዕራፍ 6 ከቁጥር 13 በኋላ ያለውን እስኪ ያስቀምጡ። ወይም እስኪ አንድ አፍታ ላውጣሽ። እሺ ያው አንድ አፍታ screen ላብራና ላሳያችሁ። ይኸው ከቁጥር 14 ላይ እንደዚህ ይላል። እንግዲህ ወገባችሁ በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ የሰላምን ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። አያችሁ ዝርዝር በዝርዝር ያው በእስራኤል ባህል በዛ ስለተጻፈ አንድ የእስራኤል ወታደር የሚለብሰውን ልብስ ወይም ጠላቱን ለመዋጋት የሚወጣ አንድ ወታደር የሚለብሳቸው ልብሶች በመጠቀም ቅዱስ ጳውሎስ በዛ ደግሞ በመንፈሳዊ ለውጦ ክርስቲያኖች ምን መልበስ እንዳለባቸው እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። አይታችኋል። ወገቡ አሁን እናቶቻችን መቀነት ያስራሉ። ለምን ብትሉ እንዲጠነክሩ። አንዳንዱም ወገቡን አስሮ ቀበቶውን አስሮ ወንዶችም ድንጋዩን ይፈነቅላሉ፣ ጠንካራ ስራዎችን ይሰራሉ። ወገብ መታጠቅ ማለት የጥንካሬ ጥንካሬን ያሳያል። ሰውነታችን እንዲጠነክር ትልልቅ ስራዎችን ለመስራት ወገብ እንታጠቃለን። ስለዚህ አጋንንትንም ለመዋጋት ወገባችንን መታጠቅ ሲባል በስጋዊ ልብስ መታጠቅ ሳይሆን በእውነት ታጥቃችሁ ይላል። እውነት ጋሻ ነው። ያው እውነት ያሸንፋል። በነገሮች ሁሉ እውነት ታበራለች። ስለዚህ ክርስቲያን እውነተኛ መሆን አለበት። በነገሮች ሁሉ እውነት ስንሆን ያ ያጠነክረናል። ልክ ወገቡን እንደታጠቀ ጎልማሳ እውነት ያጠነክረናል ማለት ነው። ስለዚህ እንግዲህ ወገባችሁን በእውነት ታጥቃችሁ ይላል። ስንናገር ንግግሮቻችን ሁሉ እውነት እንዲሆን ነው። ክርስቲያን በእውነት መታወቅ ስላለበት ለሌሎችም ያበራ ብርሃናችሁ በሰው ፊት ይብራ እንደሚል ሕይወታችን በሰዎች ፊት እንዲያበራ እውነት ያስፈልጋል። ሌላ ደግሞ የጽድቅንም ጥሩር ለብሳችሁ፣ ጥሩር ያው ወታደሮች የሚለብሱት ማለት ነው። ስለዚህ ያ ጥሩር ደግሞ በመንፈሳዊ ቅዱስ ጳውሎስ ጽድቅ ብሎታል። የጽድቅንም ጥሩር ለብሳችሁ፣ ሌላ ደግሞ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ ይላል። ስለዚህ የወታደሩን ጫማ በምንድነው የቀየረው? በመንፈሳዊ የሰላም ወንጌል ይላል። ስለዚህ ወንጌል መዘጋጀት አለብን። ለምትጠየቁት ጥያቄ ሁሉ መልስ ለመስጠት ዘውትር ተዘጋጁ እንደሚል የምንዘጋጀው ደግሞ በእግዚአብሔር የምስራች ቃል በወንጌል ነው። ወንጌልን ማንበብ፣ ወንጌልን ማወቅ፣ የአባቶቻችንን ትምህርት፣ የአባቶቻችንን ቃል፣ ነቢያት የተናገሩትን፣ ሐዋርያት የመሰከሩለትን የጌታችን የኢየሱስ ክርስቶስን ታሪክ ማወቅ በደንብ አለብን ማለት ነው። ስለዚህ በሰላም በወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ፣ በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። ስለዚህ አንድ ወታደር ጋሻ ይዞ ነው ወደ ጠላቱ የሚሄደው። ስለዚህ የክርስቲያን ጋሻው ደግሞ እምነት ነው ይለዋል። እምነት በእግዚአብሔር ላይ ማመን መተማመን አለብን። በነገሮች ሁሉ እግዚአብሔርን ማመን። ብዙ ጊዜ ጸሎታችን ከሚያስተጓጉሉ ነገሮች አንዱ ራሱ የእምነት ማነስ ነው። ስለዚህ በነገሮች ሁሉ ማመን። የምፈጥነው ምናልባት ሰዓት ለመጠቀም ነው። እናንተ ገብታችሁ አንብቡ። ሌላው ቁጥር 17 ላይ የመዳንንም ራስ ቁር ይላል። ቁር የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ እርሱም የእግዚአብሔር ቃል ነው ይላል። ስለዚህ ምንድነው የሚለው? ሰይፍ ነው አይደል? ዋና መዋጊያው አንድ ወታደር በሰይፍ ነው የሚቆርጠው ጠላቱን። ክርስቲያንስ ባለጋራው የሚዋጋውን ዲያብሎስን ማሸነፍ የሚችለው በሰይፍ ነው። ሰይፉ ደግሞ ምንድነው? የእግዚአብሔር ቃል ነው። ምንድነው ጌታችንን ሲፈትነው ከዚህ ራስን ወርውር ስላንተ መላእክቱን ያዛል ተብሎ ተጽፏል ሲለው ነበር ሲፈታተነው። ከዛስ እግዚአብሔርን አትፈታተነው ተብሎ ተጽፎ ጌታችንን ቃሉን በቃሉ ነበር፣ ጥቅስን በጥቅስ ከመዝሙረ ዳዊት ሲጠቅስ አጋንንትም ይጠቅሳል በነገራችን ላይ ጥቅስ። ስለዚህ ምንድነው ሰይፍ፣ የክርስቲያን ሰይፍ ቃለ እግዚአብሔር ነው። ስለዚህ የእግዚአብሔርን ቃል በደንብ እንማር፣ እንወቅ። ከዛ በጸሎት በልመና ዘውትር በመንፈስ ጸልዩ እያለ ይዘረዝረዋል ማለት ነው። ስለዚህ የእግዚአብሔርን ዕቃ ጦር መልበስ ከእንደዚህ አይነት ነገር ይጠብቀናል ማለት ነው። ይሄም እንደ አንድ መፍትሄ ይያዛል። ምናልባት እንዳይረዝምብን ነው የምፈጥነው። ስለዚህ ወደ እናንተ ሀሳብ ልመለስ። እሺ፣ ሀሳብ ጨምሩበትና የመፍትሄ ሀሳቦችን ብቻ አውርተን እንጨርሳለን ማለት ነው። ሰዓታችንም እየሄደ ስለሆነ ምናልባት አንድ ሁለት ሰው ብቻ እስኪ የችግሮች ላይ አውሩና ከዛ ጥቂት ሰዎችን ደግሞ ስለ መፍትሄ አውርተን እንጨርሳለን። ሀሳብ ያላችሁ መቀጠል ትችላላችሁ።
እሺ፣ እንዴት አመሻችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ፣ የኔ ችግር ብዙ ጊዜ ማለት ነው ሀሳብ ከመሰረቁም በላይ እንደዚህ ሳነብ በጣም ያዛጋኛል። በዛ ላይ ደግሞ ሲያዛጋኝ አይኔ በእንባ ይሞላል ማለት ነው እና ከዛ እየደረስኩበት ቦታ ይጠፋኛል። ማለት ይሄ በተደጋጋሚ ነው። ከዛ እጀምራለሁ እንደ አዲስ፣ እንደገና ደግሞ እንደዛ ይሆናል። ከዛ እጀምራለሁ እንደዛ ይሆናል እና ችግሩ ምንድን ነው?
አዎ መልካም። እሺ፣ ያው ቅድም እንዳልነው ነው የብዙዎች ችግር ነው ያንቺ ብቻ ሳይሆን፣ አይዞሽ እህታችን። ያው ብዙዎች ነው መጽሐፍ ቅዱስ ሲያነቡ ወይም መጽሐፍት ሲያነቡ የማዛጋት እንቅልፍ እንቅልፍ የማለት፣ በዛው ምትክ ግን ሌሎች ወይ ቲክቶክ ሲያዩ ደግሞ የመነቃቃት ነገር አለ። ሌሎችም ነገሮች አሉ እና ከዛ አንጻር እንግዲህ መፍትሄው መጨረሻ ላይ እግዚአብሔር ለሁላችን እንግዲህ ያስተምረን። አንዳንድ ሀሳቦች እናነሳለን። ስለዚህ ሌሎቻችሁም እስኪ ጥቂት ሀሳብ ካለ የትኩረት መበታተን በሚል ነው ርዕሳችን። አዳዲስ የገባችሁ ካላችሁ ትኩረትን እንዴት መሰብሰብ እንችላለን? በጸሎት ሰዓት ሀሳባችንን፣ ስብከት ስንሰማ መንፈሳዊ ነገር፣ በዓለማዊም ደግሞ ትኩረታችን እንዴት ሰብስበን ማስኬድ እንችላለን የሚለውን ጥቂት ችግሮችን እና መፍትሄዎችን ነው እያነሳን ያለነው። ስለዚህ ሀሳብ ካላችሁ መቀጠል ትችላላችሁ።
በዚህ አጋጣሚ የብዙዎቻችን ሀሳብ የሆነው ጸሎት ስናደርግ ሀሳባችን የሚበታተነው ነገር እንቅልፍ እንቅልፍ የሚለን ነገር ነው በጣም እያስቸገረን ያለው አይደለም።
ልክ ነው ወንድማችን። ያው ኔትወርክ ትንሽ የተቆራረጠ ነው፣ ለዛ ነው ብዙም እንትን እያለኝ አይደለም።
አዎ ትክክል። አዎ ኔትወርክ በጣም ስለሚያስቸግር ችግር የለም። በዚሁ አጋጣሚ ያሰብኩት ሀሳብ ጸሎት በዚህ ጸሎታችን በሚበታተንበት ሰዓት እንደዚህ በጣም እንቅልፍ እንቅልፍ የሚለን ነገር ላይ ከሆንን ሁላችንም እንዲህ ብናደርግ ሀሳብ መጥቶልኝ ነበር እና የተለያዩ ሰዎች እንዲህ ፕሮግራም ያደርጋሉ። እኔ ብዙ ማህበራት ላይ አገልግያለሁ እና በዚሁ አጋጣሚ ብዙ ማህበራት ላይ እንዳየሁኝ መጀመሪያ ፕሮግራም ካደረጉ በኋላ መጨረሻ አካባቢ ላይ ጸሎት ያደርጋሉ። እንደ ማህበር ጸሎት ከዘውትር ጸሎት እስከ ውዳሴ ይወድስዋ መላእክት በደንብ ብለው ሁሉም ተራ በተራ እንደዚሁ ብለው ጸሎታችንን ቋጭተው ሰላም እደሩ ብለው ነው የሚዘጉት። የአውደ ወንጌል ሚዲያ ደግሞ ፕሮግራማችንን አድርገን በሰላም እደሩ ተብሎ ነው እንተኛ በዲያቆን ሰላም እደሩ ተብለን ነው። እና እንደዛ ከመሆኑ ባሻገር ይህን የዘወትር ጸሎትና የወድስዋን ሁሉም ተመልካች ተሰብስቦ ይህንን ፕሮግራም ሁሌም ስንጨርስ ጸሎት አድርገን ሁላችንም ተሰባስበን፣ ለምን እያንዳንዱ ወይ አንዱ ቲክቶክ ላይ ሊገባ ይችላል፣ ወይ አንዱ እዛ ጋር ይገባል። ከዛ ቀልቦ ፍርስ ይላል። የዛን ሰዓት ላይ ማንም ጸሎቱን ሊያስታውስ አይችልም። ከዛ በኋላ ደግሞ በነጋታው ጸሎት ለማድረግ ሲነሳ ደግሞ እንቅልፍ እንቅልፍ ይለዋል፣ ያዛገዋል፣ ያንቀጠቅጠዋል፣ የተለያዩ ነገሮች ይፈጠሩበታል። የዛን ሰዓት ላይ አይችለውም። ስለዚህ ምን ማድረግ ይችላል? ይህን ነገር ደግሞ በህብረት ጸሎታችንን ብናደርግ የተወሰነ ትንሽ percent ለኛ ይጠቅመናል፣ በሚፈታተኑም ሰይጣናትም ይርቁናል ብዬ አስባለሁ። የሰላም እንዲሆንልን፣ እግዚአብሔር በሌሊቱ እንዲያስበን፣ ህልመ ሌሊት እንዳይመታን፣ የተለያዩ ነገሮች እንዳይነካን ይጠብቀናል እና ይህ ጸሎት ፕሮግራም ቢጀመር አንድ ሀሳብ ነው ብዬ አስባለሁ። ይህንን ሀሳብ መጨረሻ አካባቢ ላይ ማንሳት እችላለሁ። ያው እንደ ሀሳብ ላንሳው ብዬ ነው።
ጥሩ ሀሳብ ነው ወንድማችን፣ ቃለ ሕይወትን ያሰማልን። ከኋላ እስኪ አጠቃላይ እንጠቀልልበታለን። አሁን የመጨረሻ ያው ሰዓት ሳየው ለካ ሄዷል። አሁን ወደ መፍትሄ እንምጣ። እንግዲህ ሁሉም ሰው አውርቷል። የሁሉም ሰው ችግር ነው። በጸሎት ሰዓት፣ በትምህርት ሰዓት የማዛጋት፣ የመጫጫን፣ የመጀዘብ አይነት ነገሮች ሀሳብ የመበተን የሁላችንም ችግር ነው። ስለዚህ እንዴት ነው ምንድነው መፍትሄው? መንፈሳዊ መፍትሄ ምንድነው የሚለውን ጥቂት ከእናንተ ልቀበልና እኔ ጋም ጥቂት መፍትሄዎች አሉ። አሁን ዋናው ስለሆነ ሀሳቡ ሁላችሁም አድምጡ። እዚህ ላይ እንግዲህ እስኪ ጥቂት እኔ ሰዎችን ልምረጥና ሀሳብ ይስጡ። ዲያቆን አመልማል እስኪ የተወሰነ ሀሳብ፣ Apostolic Faith የሚልም የተወሰነ ሀሳብ፣ ዶክተር ትንሳኤ ምናልባት ከተመቻችሁ የተወሰነ ሀሳብ፣ ሌላ ደግሞ አቤነዘር ምናልባት ከተመቸ አንተም የተወሰነ ሀሳብ የመፍትሄ ሀሳቦችን ብቻ ችግሮች ላይ ስላወራን ማለት ነው። እዛ ላይ ሀሳብ ስጡበትና ነብዩም ከተመቸ ጥቂት ሀሳብ የመፍትሄዎችን ብቻ ከሰዓት አንጻር አጠር አጠር አድርገን እኔ ጋም የመጨረሻ ጥቂት መፍትሄ አለ እንጨርሳለን ማለት ነው። ስለዚህ ከዶክተር ልጀምር። ዶክተር ትንሳኤ የሚሰማ ከሆነ ያው የመፍትሄ ሀሳቦች ካሉ እስኪ ጥቂት ሀሳቦችን አጋር። አይሰማም? ዶክተር ትንሳኤ ደምሴ።
ይሰማል።
እሺ፣ ወይም ምናልባት በጽሁፍ ማስቀመጥ ከቻለ በጽሁፍ በውስጥ በኩል ይላክልኝ። እስኪ ግን ያው የተላከልኝ ጽሁፍ አለ። ምናልባት ይቅርታ የላካችሁልኝ ያላችሁ ማውራትም ማትችሉ ድምጻችሁን ማውጣት ማትችሉ አንዴ እስኪ መልእክታችሁን ላንብብላችሁ። ምናልባት ልካችሁ ጸጥ እንዳልል አንዴ ላንብብና እሺ እንግዲህ አንድ እህታችን ምንድን ነው ያለችው? ጸሎት ሳደርስ በጠቅላላ መንፈሳዊ ማዕድ ላይ ስሆን የማስበውን አላውቅም፣ ግን ይጨንቀኛል፣ በጣም ይደክመኛል፣ መተንፈስ ያውከኛል፣ አባቶችንም ማውራት አልችልም፣ በጣም ይከፋኛል። አንዳንዴ ሰው አሰለቻለሁ በማለት ከኔ ጋር ያሉ አባቶችንም ሆነ አሉኝ የምላቸውን ሰዎች ሁሌ ለማማከር ይሰለቻሉ። የሚሰለቹ ነው የሚመስለኝ። ብቻዬን መሆን እመርጣለሁ። ጸሎት፣ ስብከት፣ ሙሉ መንፈሳዊ ነገር ላይ በጣም አለቅሳለሁ። ግን የማለቅሰው ለጸሎት ወይም ለስብከት ገብቶኝ አይደለም፣ ለምን እንደሆነ አላውቅም ብላለች። እንግዲህ እሺ አንድ እህታችን፣ ሌላም ደግሞ አንድ እህታችን ልካለች። እስኪ ደግሞ ረዘም ያለ ይመስለኛል። እሺ ላንብበው ሄድንና ሌሎቻችሁን ደግሞ inbox እናወራችኋለን። እሺ አንድ እህታችን ደግሞ እንደዚህ ብላለች። ጸሎት ስንጀምር ከቻልን፣ ይሄ የመፍትሄ ሀሳብ ይመስለኛል። ጸሎት ስንጀምር ከቻልን ጸሎት ከመጀመራችን በፊት ኃጢአታችንን ማመን አለብን። ሌላም ከጸሎት በፊት የንስሐ መዝሙራት ብናዳምጥ፣ ከጸሎት በፊት የንስሐ መዝሙራት ብናዳምጥ፣ መንፈሳዊ ፊልም እያየን ለተወሰነ ደቂቃ መቆየት፣ የጸሎት ሰዓታችን ደግሞ መመደብ መለየት ይገባናል። ማለቴ አንደበት መሆን የለበትም። ጸሎት ስንጀምር ደግሞ አዲሶች ስንሆን በትንሽ መጀመር፣ በብዙ ከጀመርነው እንሰላቻለን፣ እንፈተናለን። ስለዚህ በአቅማችን መሆን አለበት። ከዛ ስንበረታ ጸሎት ስንጨምር ደስ እያለን ነው የምንጸልየው። ጸሎት ስንጸልይ ጠላት ሲፈትነን አለማቋረጥ፣ ተስፋ አለመቁረጥ፣ አውቆ የተለያዩ ፈተናዎች ሊያመጣልን ይችላል። ስለዚህ እኛ በተመስጦ ባንጸልየው ለአጋንንት ግን የምንጸልየው ጸሎት እሳት ነው። አባቶች በጸሎት እፈተናለሁ የሚል ሰው ትዕቢተኛ ነው ይላሉ። ማለት እኔ ብቁ ነኝ ለምን እፈተናለሁ እንደማለት ነው ይላሉ። ከቻልን በስግደት ብንጀምረው መዝሙር 22 እና መዝሙር 51 እየደገምን መስገድ፣ ከዛ እግዚአብሔር ይረዳናል የሚል ሀሳብ በጣም ጥሩ ነው። መፍትሄ ሀሳብ ነው ያስቀመጠችው። ያው ትልቁ መዝሙረ ዳዊት ጸሎት እንግዲህ እንደ መፍትሄ ሀሳብ እና ደግሞ አዳዲሶች ብዙ ጸሎት ረጃጅም ጸሎት ባንጀምር ቀስ በቀስ ነው የሚመጣው፣ አለዚያ በዛው ሰይጣን ይፈትነናል እንሰላቻለን የሚል ሀሳቦች ነው። ስለዚህ የጸሎት ሰዓታችንን መመደብ የሚል ሀሳቦችን ተጠቅማለች። ጥሩ የመፍትሄ ሀሳብ ነው። እሺ አሁን ጥቂት ሀሳቦችን ልቀበል። ዲያቆን አመልማል እስኪ የመፍትሄ ሀሳቦች ካሉ ጥቂት በለን። ዲያቆን አመልማል ይሰማል? እሺ ሀሳባችሁን ብትሰጡ መልካም፣ ወይ በጽሁፍ አስቀምጡልን ካልተመቻችሁ። እሺ Apostolic Faith የሚል ወንድማችን እስኪ ጥቂት የመፍትሄ ሀሳቦች ካሉ እስኪ የተወሰነ በለን።
እሺ ዲያቆን እንዴት ናችሁ? ሰላም ነው አለን ይመስገን። ትንሽ ጫጫታ ስለሆነ ነው አካባቢ ቅድም ያልገባሁት። እሺ እንግዲህ የተነሳው ርዕስ ሰምቼዋለሁ፣ ብዙ ሀሳቦችም አይቻለሁ። እኔም ብዙ ነገር ተምሬያለሁ። By the way ይሄ ነገር እኔ ጋር ብቻ ይመስለኝ ነበረ። ለካ ይሄ ነገር ሁሉም ሰው ጋር ነው ብዬ እንዳስብ አድርጎኛል። በጣም ደስ ይላል። ማለት እንደዚህ አይነት ሀሳቦች መነሳታቸው ይበልጥ ክርስትናችንን እያጠናከረን እንድንሄድ ይረዳናል ማለት ነው። ስለዛ ምንድነው መፍትሄው ከተባለ አሁን ሀሳብን ወይም ትኩረትን የመሰብሰብ ችግሮች ወይም ደግሞ በጸሎት ሰዓት የመዳከም፣ የመሰላቸት፣ የማዛጋት ብዙ አይነት ብቻ reaction ኖች ሊኖሩ ይችላሉ። አይኖሩም ማለት አይደለም። ያው እንደ ክርስትና ፈተናም ነው። ያንን ፈተና ደግሞ በድል መወጣትም አንዱ የክርስትና ተጋድሎ ነው። ልክ ይሁዳ እንደሚለን ማለት ነው። ይሁዳ 1:2-3 ላይ ለቅዱሳን ለተሰጠች አንድ ሃይማኖት ተጋደሉ ሲል ይህ ነው መንፈሳዊ ተጋድሎ ነው እየተናገረ ያለው ማለት ነው። ስለዛ ያ መንፈሳዊ ተጋድሎ ደግሞ ልክ ጳውሎስም እንደሚለው በመንፈሳዊነት ወይም በጸሎት ነው። የክርስቲያን ውጊያ ነው። ስለዛ ጌታችን ኢየሱስም ለሚያሳድዳችሁ ጸልዩ ብሎ ነው የተናገረው። ስለዚህ ጸሎት ትልቁ መሳሪያ ነው። አንድ ክርስቲያን ምን ጊዜም ጸሎት ማድረግ አለበት። ቢያንስ በቀን ከቻለ 3 ጊዜ፣ ካልተቻለ ደግሞ 2 ጊዜ፣ በጣም የሚጨናነቅ ከሆነ አንድ ጊዜ ጠዋትና ጠዋት ከተቻለ ማለት ነው። እዛ በጸሎት ሲመላለስ ደግሞ ብዙ ፈተናዎች አሉ። ለምሳሌ እንቅልፍ መልቀቅ ምናምን የመሳሰሉ ነገሮች ይኖራሉ። አይኖሩም ማለት አንችልም። ምክንያቱም እንደ ያስቀድመን እንዳልነው ክርስትና ማለት ፈተናም አለው። ያንን ፈተና ደግሞ ማለፍ ትልቅ ሽልማትም ይኖረዋል። ስለዛ አንዱ መፍትሄ ምንድነው እሱ ካልን ወደ መፍትሄው እንምጣና ችግሮቹ ብዙ ስለታዩ ወደ መፍትሄው እንምጣና መፍትሄው ምንድነው ካልን ለምሳሌ ያክል አንደኛው መፍትሄ ሊሆን የሚችለው ንስሐ ይመስለኛል። ምክንያቱም ጸሎት በበዛ ቁጥር፣ ኃጢአት በበዛ ቁጥር መንፈስ ከኛ እየራቀ ይሄዳል። የእግዚአብሔር መንፈስ የልዑል እግዚአብሔር ቅዱሱ መንፈስ ሊሄድ ይችላል። ስለዛ ያ መንፈስ ደግሞ ከኛ ጋር ካለ እኛ ስለ ስጋ ማሰብ ሳይሆን ስለ መንፈስ ማሰብ እንጀምራለን፣ ስለ እግዚአብሔር ማሰብ እንጀምራለን ማለት ነው። እዛ ያ መንፈስ ደግሞ ከኛ እንዳይሄድ ምን ያስፈልገናል? ኃጢአት አያስፈልገንም። ምክንያቱም እግዚአብሔር ምን ብሏል? እግዚአብሔር አምላካችሁ ቅዱስ ነውና እናንተም ቅዱስ ሁኑ ብሏል። ስለዛ እግዚአብሔር ቅዱስ ነው፣ እኛም ደግሞ ቅዱስ እንድንሆንለት ይፈልጋል። ኃጢአት በተደራረበ ቁጥር፣ ኃጢአት በበዛብን ቁጥር ግን መንፈሳዊነታችን እየቀነሰ እየደከመ ሊሄድ ይችላል። ስለዚህ የመጀመሪያው እኔ recommend የማደርገው ንስሐ መግባት፣ በጣም ትልቁ ነገር ንስሐ መግባት። ከንስሐ በኋላ ደግሞ ያለውን በጸሎት ለመመላለስ መትጋት። ለምሳሌ ያክል ፕሮግራም መያዝ። ልክ አሁን ትምህርት ሲኖረው ለምሳሌ ብዙ ተማሪዎች ይኖራሉ እዚህ ውስጥ 2 ሰዓት ላይ ትምህርት እገባለሁ፣ 6 ሰዓት ላይ እወጣለሁ።
ምናምን ብለው እቅድ ይይዛሉ። ወይም ደግሞ ትምህርት ቤቱ ባወጣው እቅድ መሰረት ትምህርት ቤት በዚህ ሰዓት ሄዳል፣ ከዛ በዚህ ሰዓት ይወጣል ይባላል። ልክ እንደዛው እኛም ለራሳችን እቅድ ማውጣት አለብን። ለምሳሌ ያክል ዛሬ በዚህ ሰዓት ጸሎት ማድረግ አለብኝ፣ ዛሬ በዚህ ሰዓት ጸሎት ማድረግ አለብኝ። ጸሎት አደርጋለሁ ሲባል እኔ አንድ እንደኔ ማለት ነው የምመክራችሁ ነገር ምንድነው፣ ክርስቲያኖች ጸሎት ስታደርጉ ማለት ነው አንደኛ ንስሐ መግባት፣ በመጀመሪያ ንስሐ ከተገባ በኋላ ጸሎት ፕሮግራም ማውጣት። ጸሎት ፕሮግራሙ ከወጣ በኋላ አንዳንድ ጊዜ አለ በጣም ብዙ ማንበብ ነው ጸሎት ተብሎ የሚያስብ ሰው፣ ብዙ ክርስቲያን በጣም ብዙ ማንበብ አለብኝ ግዴታ ብሎ የሚያስብ፣ ይህ ግዴታ አይደለም። ማዛጋቱም ትኩረት አለመሰብሰቡ የሚመጣው ከዚህ ችግር ነው አንድም ማለት ነው። መጸለይ ካለብኝ በቃ ግዴታ የሆነ ብዙ ምዕራፍ ማንበብ አለብኝ ምናምን የሚል ሐሳብ አይምሮ ውስጥ በመደርደር በቃ አስቀድሞ ሳይጸልየው ያንን ጸሎት ይዘጋዋል ማለት ነው። ስለዚህ እንደዛ ሳይሆን መደረግ ያለበት ለምሳሌ ያክል የመጀመሪያ ወይም ደግሞ አቅማችን ትንሽዬ ከሆነች ወይም ትዕግስት ከሌለን ለመጀመሪያ ያክል አነስ አድርጎ መጀመር፣ አነስ አድርጎ መጀመር። ለምሳሌ ያክል በመጀመሪያ ከምስጋና መጀመር፣ ከምስጋና እግዚአብሔርን ከማመስገን መጀመር። ካመሰገንነው በኋላ ደግሞ ስለ ኃጢአታችን ይቅር እንዲለን የልዑል እግዚአብሔር ልጅ ሆይ ክርስቶስ ኢየሱስ ማረን በማለት መጸለይ፣ ክርስቶስ እንዲምረን ስለ ኃጢአታችን መጸለይ፣ ነፍሳችንን አደራ መስጠት፣ ስለ ነፍሳችን መጸለይ፣ በዳግም ምጽአት አስበን ማለት okay። ከዚያም በኋላ ነው የራስ ጸሎት ከቀደመ በኋላ አባታችን ሆይ፣ ከዚያ መዝሙረ ዳዊት ወይ ውዳሴ ማርያም ወይ የተለያዩ መጽሐፍ ቅዱስ አሉ፣ የጸሎት መጽሐፍቶች አሉ። እነዛም መጽሐፍቶች አንድ ምዕራፍ ከተቻለ፣ አንድ ምዕራፍ አይከብድም አይደል? አንድ ምዕራፍ ማንበብ። ከዛ ቀስ በቀስ ደግሞ ክርስትና በአንድ እድገት እኮ የለም፣ እያደረ እድገት፣ ቀስ በቀስ ደግሞ ሁለት ምዕራፍ ሶስት ምዕራፍ እያለ እያደገ ይሄዳል። ስለዛ ግዴታ ጸሎት ሲባል ብዙ መጸለይ አለብኝ ብላችሁ አይምሯችሁ ስታስቀምጡት ከነም እንዳትጸልዩ ያደርጋችኋል። እንድታዛጉም እንድትሰላችሁም ከቃሉም ጋር እንዳትሆኑ ያደርጋችኋል። ያ ነው ትልቁ ችግር ማለት ነው። ስለዛ ላለመሰላቸት ትኩረት ለመሰብሰብ የመጀመሪያው ምን ያስፈልገናል? የጸሎት እንትናችንን ፕሮግራም አድርገን መወሰን፣ አቅማችን የሚችለው ምን ያህል ነው፣ ምን ያህል ማንበብ እችላለሁ፣ ምን ያህል ትዕግስት ይኖረኛል ብሎ ለራስ የሚመቸውን ያክል መጠን ማስቀመጥ፣ ከዛ በዛች መጠን አንብቦ ወደ ስራ ወይም ወደ ትምህርት መሄድ ማለት ነው። ይሄ አንደኛው መፍትሄ ነው። የመጨረሻ ልዝጋውና የመጨረሻው መፍትሄ ምንድነው? እሱ ቃሉን በልባችን ማኖር። ለምሳሌ ያክል ቃሉን በልባችን ማኖር ስንል እንዴት ነው? ለምሳሌ መጽሐፍ ቅዱስ ወይም ደግሞ መዝሙረ ዳዊት ላይ መዝሙረ ዳዊት የሚያነብ ከሆነ አንድ ሰው ጸሎት የሚያደርግ ከሆነ ወይም የሚደግም ከሆነ መዝሙረ ዳዊትን ያንን ቃል በልቡ ማኖር ማሰብ፣ ዝም ብሎ ማንበብ ሳይሆን ምንድነው እያለ ያለው ብሎ አይምሮ ውስጥ መክተት። ለምሳሌ ያክል እግዚአብሔር እረኛዬ ነው የሚያሳጣኝ የለም ሲል እግዚአብሔር እረኛነቱን በውስጥ ማሰብ፣ በአይምሯችን ውስጥ ማሰብ ማለት ነው። የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። መስክ ማሰብ፣ በለመለመ መስክ በቃ አይምሯችን ውስጥ የሆነ ነገር እየሳልን ማሰብ፣ ይህ እንዳንሰላች ትኩረታችን እንድንሰበስብ እግዚአብሔር እንድናስበው ያደርገናል። ስለዛ ያዛ ላይ የተቀመጠውን ቃል ወደ ውስጣችን ማስገባት መቻል አለብን ማለት ነው። የዛን ጊዜ አንሰላቸውም፣ ሳናስበው ብዙ ርዕሶች ልናነብ እንችላለን ማለት ነው። ሁለተኛ vision ማድረግ፣ በውስጥ መሳል፣ በአይምሮ ውስጥ መሳል። ለምሳሌ አባታችን ሆይ ሲባል ስላሴን በመንበሩ መሳል፣ አይምሯችን ውስጥ ስላሴን በመንበሩ መሳል፣ አባታችን ሆይ በሰማያት የምትኖር ሲል ሰማይን በአይምሮ መሳል። አያችሁ መንግስተ ሰማያት ምን ትመስላለች በአይምሯችን ውስጥ መሳል፣ ምን ትመስል ይሆን ብለን መሳል። እንደዛ ስናደርግ ውስጣችን ይገባል ማለት ነው። እዛ አይምሯችን ውስጥ ሳል ውስጥ እመቤታችንም ልክ ስንላት እመቤታችን ቅድስት ድንግል በመልአኩ በቅዱስ ገብርኤል ሰላምታ ስንል የገብርኤልን አመጣጥ ወደ ድንግል ማርያም እንዴት እንዳበሰራት አይምሯችን ውስጥ መሳል። ልክ የሆነ ሰው መጽሐፍ ሲያነብ የሆነ vision ይስላል፣ የሆነ አካባቢ ይስላል፣ የሆነ ሀገር ይስላል። ልክ እንደዛ መጽሐፍ ቅዱስንም ጸሎቱንም ቃሉን አይምሯችን ውስጥ ማስቀመጥ እየሳልን በዚያ መንገድ ብንሄድ ደግሞ በተሻለ መጠን ለጸሎታችንም ያግዘናል፣ መንፈሳዊነትም ይጠነክራል። መንፈስ ቅዱስም ደግሞ በደንብ ወደኛ ይቀርባል። ይሄ ሁሉ ግን የሚሆነው መች ነው? ንስሐ ግን መግባት ማለት ነው። ደፍሮ ንስሐ መግባት፣ ከኃጢአት መታጠብ፣ ከዚያም በኋላ በጸሎት ስንመላለስ መልካም ይሆናል ሁሉም ነገር። ባትገቡ እንኳን ግን ደግሞ ንስሐ መግባት እንኳን የከበዳችሁ ካላችሁ ግን በዚህ መልኩ ጸሎት ብታደርጉ ወደ ንስሐው ደግሞ ያቀርባችኋል ማለት ነው። ስለዛ ያ ነው። አመሰግናለሁ።
እሺ ወንድማችን እናመሰግናለን። እጅግ በጣም ጥሩ ጥሩ ሀሳቦችን አንስቷል። እንግዲህ ንስሐ የሚለውንም ሀሳብ አንስቷል ማለት ነው። ያው ንስሐ ስንገባ ከእግዚአብሔር ጋር ታርቀን ከእግዚአብሔር ጋር ስንቀርብ ያው ይርቀናል ማለት ነው። መቼስ እግዚአብሔር ባለበት ይርቃል የአጋንንት መንፈስና በዋነኝነት የሚፈታተን ያ ስለሆነ ንስሐ እንደ መፍትሄ ትልቁ መፍትሄም ጭምር ነው። አሁን ግን ሰዓታችን ሳስበው በጣም ሄዷል። ወይ ሌላ ጊዜ በሌላ ጊዜ ውይይቱን ብንቀጥለው መልካም ነው ብዬ አስባለሁ። ሰዓታችን እንዳይወስድ ማለት ነው። ሌላ ምናልባት ጥቂት ሀሳቦች ብቻ እኔ ልንገራችሁና እናጠቃል። የመጀመሪያው ንባብ ብቻ ነው የምነግራችሁ። ሌላ ጊዜ እንወያይበታለን ሰዓት ስለሄደ። የመጀመሪያው በዚህ ዙሪያ የተሰጡ ትምህርቶች ላይ focus አድርጎ መከታተል ማለት search እናደርጋለን አይደል? YouTube ላይም TikTok ላይም ሌላም ቦታ ትኩረት መሰብሰብ ብላችሁ search አድርጉ እስኪ። ትኩረት መሰብሰብ ወይ ተመስጦ የሚለው ሀሳብ በተለይ በተለይ በጣም ጠቃሚ ነው። ተመስጦ ማለት ቤትም እንሁን የትም ቦታ እንሁን እስኪ እርፍ እንበልና ከስራም ከምንም ወይ ማታ ከመተኛታችን በፊት ቁጭ ብለን እስኪ እናስብ፣ እንረጋጋ። ይሄ ራሱ አንደኛ በሳይንሱም የሚመከር ነው meditate እየተባለ ቡዲዝም ራሱ የሚባሉ እምነቶች በቃ በዚህ ነው አምልኳቸውን ራሱ የሚፈጽሙት። አባቶቻችን ደግሞ በየገዳማት ተመስጦ ይመሰጣሉ፣ በእግዚአብሔር ፍቅር ይመሰጣሉ። መረጋጋት ወደ ውስጥ፣ ይሄም አንዱ ትኩረታችን እንድንሰበስብ። አሁን አይምሯችን busy ም ስለሆነ እኮ ነው። አሁን ያጋንንት ብቻ ፈተናም አይደለም በነገራችን ላይ busy ነው። በስራ ተወጥረናል። አንዴ የቤተሰብ ነገር ያስጨንቀናል፣ የትዳር ነገር ሊኖር ይችላል። ብዙ ነገር ውጥረት ውስጥ ስለሆነ በየትኛው መንገድ ይረጋጋ አይምሯችን? ጸሎት ስናደርግ፣ ስብከት ስንሰማ በጣም busy እኮ ነን አንዳንዶቻችን። ስለዚህ የመጀመሪያው ተመስጦ የሚባለው ነገር ብናሰምርበትና ሁላችንም ቢያንስ ከመተኛታችን በፊት 5 ደቂቃ 10 ደቂቃ ራሱ ተረጋግተን መንፈሳዊ ነገሮችን በአይምሯችን እናስብ። ያም እንደ አንድ እንትን ነው፣ እንደ አንድ መፍትሄ። ሌላ በዚህ ዙሪያ የተሰጡ ትምህርቶች ብያለሁ፣ መጽሐፍት ሊሆን ይችላል። መጽሐፍት ማጣቀሻ ወንድማችን ካለ እስኪ ያስቀምጥ ከቻልክ ርዕሱን ማንበብ ያለብን ብዙ አሉ። በትኩረት መሰብሰብ ላይ የተሰሩ መንፈሳዊ መጽሐፍት በተለይ የአቡነ ሺኖዳ መጽሐፍቶች አሉ። የዲያብሎስ ውጊያ የሚል መጽሐፍት በጣም ጥሩ መጽሐፍ ነው። ለእንደዚህ አይነት ነገር ይጠቅማል። የአቡነ ሺኖዳ የዲያብሎስ ውጊያዎች የሚል መጽሐፍት አለ። ሌሎችም መጽሐፍቶች አሉ በዚህ ዙሪያ። በተለይ የአቡነ ሺኖዳ መጽሐፍቶች በእንደዚህ አይነት ዙሪያ ላይ የተሰሩ ናቸው አብዛኞቹ እና በዛ ላይ ያግዙናል። ስለዚህ የመጀመሪያው መፍትሄ በዚህ ዙሪያ የተሰጡ ትምህርቶችን፣ ቪዲዮዎችን ከዩቲዩብ ይሁን ከሌላም ቦታ በደንብ መከታተል ትኩረት ሰጥተን ማለት ነው። ያ ነው። ሁለተኛ ደግሞ ራሱ ጸሎት ነው። ጸሎታችን እንዳይበታተን መፍትሄው ራሱ ጸሎት ነው። ቅድም ተነስቷል መሰለኝ የተወሰነ ስለ ትዕቢት በጽሁፉ መካከል መሰለኝ እና ምንድነው ሀሳባችን ከተበታተነ ራሱ ጸሎት ነው መፍትሄው። አምላኬ ሆይ ሀሳቤ እንድሰበስብ እርዳኝ ብለን መጠየቅ ነው ያለብን። ምክንያቱም እሱ ነው ሊያግዘን የሚችለው። ስለዚህ አማትበን ጸሎታችንን መቀጠል ነው ያለብን። ሀሳባችንን እንዲሰበስብልን እግዚአብሔርን በዛው መጠየቅ ነው። ስለዚህ ራሱ ጸሎት ነው። እጅ መስጠት የለብንም ነው ባጭሩ። በተለይ በደጋገም ነው እንደውም የባሰ እንዲህ አይነት ፈተናዎች ሲመጡ ቅድም እንዳልናችሁ ከጸሎቶች ደግሞ መዝሙረ ዳዊት፣ በጣም መዝሙረ ዳዊት፣ የዮሐንስ መልእክታት፣ የዮሐንስ ወንጌል በተለይ ለእንደዚህ አይነት ነገር ደግሞ እነዛም ጸሎት ናቸው እና መዝሙረ ዳዊት እነዛም በደንብ አድርጎ መጸለይ። ሶስተኛ ደግሞ እንግዲህ ምንድነው ትኩረት መሰብሰብ አይደል ርዕሳችን። ተቃራኒው ምንድነው? ትኩረት መበታተን። የትኩረት መበታተን ተቃራኒው ትኩረት መሰብሰብ ነው። ስለዚህ መፍትሄው ትኩረት መሰብሰብ ነው። እንዴት ነው የምንሰበስበው የሚለውን ሀሳብ ስናስብ ቅድም ወንድማችን ጠቅሶታል። አሁን ጸሎት ስናደርግ መሳል በአይምሯችን መሳል አለብን። አሁን ብዙ በእንደዚህ አይነት ልምምድ ብዙዎቻችን አንሄድም። አባቶቻችን የበቁ አባቶቻችን ነው ይህ አባታችን ሆይ የሚለውን ጸሎት አባታችን ሆይ አባታችን ሆይ አባታችን ሆይ ወደ ሌላው ለመሄድ ይከብዳቸዋል። ይሄ ቃሉ ብቻ ይደጋግሙታል። አባታችን ሆይ አባታችን፣ በጣም ድንቅ ቃል እኮ ነው።
አሁን በእስልምና አምላካቸውን አባት ብለው አይጠሩም። በክርስትና ነው አባት ብለን የምንጠራው። አባ አባት ብለን የምንጠራበትን የልጅነት መንፈስ እግዚአብሔር በጸጋ ስለሰጠን ማለት ነው። ስለዚህ አባታችን ሆይ አባታችን ሆይ አባታችን ሆይ ይደንቃል በጣም። ምክንያቱም ያ ቃል ምንድነው? ሰማይን ምድርን የፈጠረ፣ ተራሮችን፣ ሸለቆችን፣ የሰውን ፍጥረታት ሁሉ መላእክቱን ሁሉ የፈጠረ አምላክን ነው አባት ብለን እየጠራን ያለን። ስለዚህ ስናስበው ወይ ስናስተውለው ቃሉ ከዛ ጋር ቀጥታ ከጸሎቱ ጋር እንገናኛለን። መፍትሄው የምንናገረውን ቃል በቃል በህሊናችን መሳል ነው። ይሄ ትልቁ መፍትሄ። በሰማያት የምትኖር ሲል ሰማዩን እያየን በሰማይ ከፍ ብሎ እንዳለ እግዚአብሔርን እያሰብን በህሊናችን፣ መንግስት ትምጣ ስንል አመጣጡን ምጽአቱን እያሰብን ያንን እየተመለከትን በአእምሯችን መሳል፣ ፍቃድ በሰማይ እንደሆነ በሰማይ ሁሉ ለመላእክቱ ፍቃድ እንደሆነ እንዲሁም በምድር ላይ ትሁን ስንል ምድራችን ላይ ደግሞ ያለውን ርኩሰት አለ። እግዚአብሔር በሰማይ ፍቃዱ እንደሆነ በምድር ወንድማችን mute አድርግ። ስለዚህ ምንድነው መፍትሄው? ጸሎት ስናደርግ ጸሎትን በህሊናችን መሳል፣ በተለይ መዝሙረ ዳዊት የምላችሁ ለዛ ነው የምንለው ከቅድም ጀምሮ ወንድሞችም እያሉ ስለነበር። ስለዚህ መዝሙረ ዳዊት እጅግ በጣም የኛን የውስጣችንን እስኪመስለን ድረስ ጸሎቱ እጅግ በጣም ኃይል አለውና ከዛ አንጻር መፍትሄው ጸሎት ስናደርግ ቃል በቃል ጸሎቱን በህሊናችን መሳል አብረን እንድንሄድ ማለት ነው ከጸሎቱ ጋር። ሌላ ደግሞ ምንድነው የንስሐ አባት ቅድም ተብሏል። ግዴታ ነው እንዲህ አይነት ነገር ሲያጋጥመን መወያየት ያለብን ከንስሐ አባት ጋር ነው። ያልያዝን ግዴታ መያዝ አለብን። ትልቁ መፍትሄ እንደውም ምንድነው የንስሐ አባት መያዝ ነው። የትኩረት መበታተን ቅድም እንዳልኳችሁ የመንፈስ አሰራር የመናፍስት አሰራር ስላለ ይሄን ደግሞ ካህናት አባቶች ናቸው በብዛት እዚህ ላይ ትምህርት ሊሰጡበት የሚችሉት። ከዛ አንጻር የንስሐ አባት መያዝ ትልቅ መፍትሄ ነው። ሌላው ቅዱስ ቁርባን ያው ብዙ አይነት ምልከታ አለ በየሰው የከበረ ገናና ቅዱስ ቁርባን እንግዲህ ያው ወጣቶች አይቀበሉም፣ አዛውንቶች ብቻ፣ ህፃናት ብቻ የሚሉ ነገር በሰዎች አይምሮ ውስጥ እንዲህ አይነት ነገር የለም፣ ፈጽሞ ስህተት ነው። በቸርነት በምህረቱ ነው። ስለዚህ ከኃጢአታችን ብቻ ሊያነጻን ሳይሆን ለብዙ ነገር ነው ቅዱስ ቁርባን። ስለዚህ የአጋንንትንም ፈተና እንቋቋም ኃይል ይሰጠን ዘንድ መቁረብ አለብን ሁላችን ማለት ነው። ትልቅ መፍትሄ ነው መቁረብ። በነገራችን ላይ አስባችኋል? የአምላካችን ክቡር ስጋና ቅዱስ ደም ስንወስድ የትኛው የአጋንንት ፈተና ነው እንደዚህ ደፍሮ በጣም ሊገዳደረን የሚችለው? ስለዚህ እኛ ባንችል በእኛ ውስጥ ደግሞ ኃይሉ በድካማችን እየተገለጠ እግዚአብሔር ይዋጋልናል። ስለዚህ በቅዱስ ቁርባን መመላለስ ያስፈልጋል ማለት ነው። ያም እንደ መፍትሄ ነው። ሌላ ያው በሳይንሱም ደግሞ ቅድም ብያለሁ፣ ኃጢአትም ያልሆነ ጽድቅም ያልሆኑ መጽሐፍቶች አሉ አይደለ? እነዛ መጽሐፍቶች ይጠቅሙናል። እነዚህ ሳይኮሎጂ ላይ የሚሰሩ ሰዎች አሉ፣ በጣም ጠቃሚ ናቸው። ከዛ መካከል ምናልባት ያው የምትቀበሉም አትቀበሉም ይሄ ዶግማ ስላልሆነ ከተቀበላችሁ ግን እንደኔ አሉ ሳይኮሎጂ ላይ የሚሰሩ ጥሩ ጥሩ ወንድሞች፣ ምናልባት ዩቲዩብ ላይ እነ ዳዊት ድሪምስ የሚባሉ አሉ። እዛ ላይ በጣም በሰፊው ይሰራል። የ21 ቀን paradigm shift የሚባል መርሃ ግብር አላቸው። በ21 ቀን ራስን መለወጥ የሚል ነው እና በጣም ይጠቅማል። ብዙ ሀሳቦች ይነሳሉ። ከክርስትና ጋር የሚቃረኑ አንዳንድ ነገሮች ሊኖሩ ይችላሉ። ግን ያው እኛ ጥሩ ጥሩ መርጠን መውሰድ ነው። ግን በአብዛኛው ጥሩ ጎን ነው ያለው። አንዳንድ ነገሮች እከታተላለሁ እኔም። ስለዚህ ዳዊት ድሪምስ የሚሰጣቸው ትምህርቶች ትኩረትን መሰብሰብ፣ focus ማድረግ የሚሉ ሀሳቦች እጅግ በጣም ጠቃሚ ናቸው። ስለዚህ ዩቲዩብ ላይ ተከታተሉ። ያን የዳዊት ድሪምስ ትምህርቶችን በደንብ ይጠቅማቸዋል፣ ተከታተሉ። በመንፈሳዊ ደግሞ ጥሩ ጥሩ የእነ አባ ገብረ ኪዳን በጣም በስፋት ይሰራሉ ትምህርቶች አሉ። Search ብናደርግ ምናልባት ሳሙኤል አስረስ፣ መምህር ሳሙኤል አስረስ ዩቲዩብ ላይ search አድርጉ። መምህሩም እዛ ላይ ተመርኩዞ ነው እንደውም በብዛት ይሰራል ቪዲዮዎች እና ያን እንመልከት። ያው ከምንም በላይ እግዚአብሔር ሁላችንን ይርዳን። የሁሉም ሰው ችግር ስለሆነ ይህን ርዕስ በሌላ ጊዜ እግዚአብሔር ጊዜ ከሰጠን እንቀጥላለን። ለአሁኑ ከሰዓት አንጻር